ክልሎች በሚሊሻ ብቻ ነው የሚተዳደሩት አለ። እሺ ታዲያ ፌዴራሊዝም አለ? ፌዴራሊዝም አፍርሰናል ለ6 ወር ነው የምትሉን? እንደ ፌዴራሊዝም የለም፣ የለም። ፌዴራሊዝም የሚሰራው ለትግራይ ብቻ ነው። እሱ ምንም ችግር የለም፣ አንሸዋወድም። ስለዚህ ፌዴራሊዝም ለትግራይ ብቻ ነው። እሺ ይሄ አለ የለም። ስለዚህ እዚህ ጋር ማለት ነው ፌዴራሊዝም ሙሉ በሙሉ ወድቋል ማለት ነው። ወያኔ ወድቋል ማለት ነው። በዚህ ጋር እዚሁ እኛ ደግሞ ምን እናደርጋለን? ወያኔ ወድቋል ማለት ነው። ወያኔ ወድቋል ማለት ፌዴራሊዝም የሚባል ነገር በአንደበታቸው በጣሶ ምን ብሎት ወያኔ ወድቋል፣ ወያኔ ወድቋል በሚለው እንግዲህ ሳምባው ነው የቀረው። ሳምባው ነቅለን ለማውጣትም ሁላችንም መረባረብ አለብን ማለት ነው። እንግዲህ ፌዴራሊዝም ፈርሷል ብለው ያው ነግረውናል። አንደኛ ያው ክልሎች መግለጫ መስጠት አይችሉም። ሁለተኛ ደግሞ በየትኛውም ክልል ውስጥ የሊቀ ሰይጣን ወያኔ ሚሊሻ ይቆጣጠራል ብሎ ነግረውናል። እንግዲህ ክልሎች በሊቀ ሰይጣን ሚሊሻ እዝ ስር ይሆናሉ በማለት አውጀዋል። እንግዲህ ታዲያ ፌዴራሊዝም የት አለ ለማለት እንግዲህ እዚህ ጋር ራሱ ይቃረናል። ይሄንን ነው የምንለው። እንግዲህ ሙሉ በሙሉ የኦሮሚያ ፖሊሶች የሊቀ ሰይጣን ወያኔ ሚሊሻ እዝ ስር ይገባሉ ነው ያለው። ሙሉ በሙሉ የአማራ ክልል ፖሊሶች በሊቀ ሰይጣኑ ሚሊሻ እዝ ስር ይገባሉ ነው የተባለው። ታዲያ ምን ፌዴራሊዝም አለ? አንተ መተህ እንደፈለክ አንተ መተህ በየወረዳው ላይ ከገባ፣ በየወረዳው ላይ በየቀበሌው ላይ ሊቀ አጋዚ ከገባ የምን ፌዴራሊዝም ነው ያለው? ከአምባገነንነትም አምባገነን ሳይሆን የአውሬው 666 በየመንደሩ ገብቶ አንገት ሊያርድ መጣ ነው። ሰይፍ ይዛችሁ መጣችሁ ነው የሚባለው። ለ666 አውሬ ቁጥራችሁ ወያኔ የሚባለው ሴጣን አውሬዎች ምንድን ናችሁ እናንተ? አውሬዎች ናችሁ። ይሄንን ነው የምንለው። ስለዚህ የመጨረሻ አንድ ጽሁፍ አዘጋጅተንላችኋል። 2 ደቂቃ ነች። እስቲ 2 ደቂቃ ላጥ ላጥ ላድርግላችሁ። የሚሊሻዎቹ ታሪክ እስቲ ሚሊሻዎች እስቲ አንገታችሁን እየደፋችሁ እንደ ሳሰር እየደፋችሁ እቺ ጽሁፍ ላንብብላችሁ። እቺ ጽሁፍ ቀስ ብዬ እንትን 2 ደቂቃ ነች። የ2 ደቂቃ ጽሁፍ ላጥ ላጥ ላድርግላችሁ እና እስቲ እቺን ላንብብላችሁ። እስቲ አረፋ እየደፈክ ስማ፣ እየሰማ አይቴዎች አይተ ሁልህም አይተ ኢትዮጵያን አይመለከትም። እሺ ልብ ብላችሁ ስሙ። ኢትዮጵያ እና የኢትዮጵያ ሕዝብ ዛሬ በትግራይ ሚሊሻ አስተዳደር ስር ወድቋል። እሺ ልብ ብለህ ስማ አማርኛውን። ኢትዮጵያና የኢትዮጵያ ሕዝብ ዛሬ በትግራይ ሚሊሻ አስተዳደር ስር ወድቋል። እንደሚታወቀው ኢትዮጵያ ከ1983 እስከ 1997 ዓ.ም ድረስ ኢትዮጵያ እየተመራችው በሊቄስታን ወያኔ ሴራና ተንኮል በማስመሰል፣ በማጭበርበር እና በማታለል ነበር። በ1997 ዓ.ም እስከ 2008 ዓ.ም ሊቀ ሰይጣን ወያኔ ግንቦት 7 1997 ዓ.ም በተካሄደው ሀገር አቀፍ ምርጫ አይቀጡ ቅጣት ከተቀጣ በኋላ በተከተለው ከፍተኛ የኃይል እና የጭካኔ ተግባር ከመጠቀም ጎን ለጎን በከፍተኛ ደረጃ በዜጎች መካከል አለመተማመን መፍጠር፣ ሆን ብሎ ጥርጣሬን በዜጎች መካከል እንዲፈጠር ማድረግ፣ ስርዓቱን በሚታገሉ ቡድኖች መካከል በገንዘብም በመግዛት አፈንጋጭ በመፍጠር እና የራሱን ሰው መልምሎ በተቃዋሚዎች ፓርቲ ውስጥ አስርጎ በማስገባት ሆን ብሎ ችግርን በመፍጠር ሰይጣናዊ ስርዓቱን የሚታገሉ የሀገር ውስጥና በውጭ የሚኖሩ ለሀገራቸው በጎ የሚያስቡ ኃይሎችን በመከፋፈል አይበገሬዎችን በመክሰስ፣ በማሰር፣ በማሰቃየት፣ በጭካኔ በኃይል አገዛዝ ነበር ይላል። እሺ 3 ደቂቃ 2 ደቂቃ ነው፣ እያለቀ ነው። አንድ ታሪካቸውን ለዋውጥቼ ልንገራቸው ብዬ ነው። እሺ 2008 ይላል። 2008 ዓመተ ምህረት ጀምሮ እስካሁን ድረስ የህዝብ እንቢተኝነቱ እያየለ ዙሩ እየከረረ መምጣቱን ተከትሎ ሊቀ ሰይጣን ወያኔ ሀገሪቷን እየመራ ያለው በከፍተኛ ጭካኔ በደም አባላ ነው። በደም አብአላ ነው። እንግዲህ ደም አባላ ማለት ደም እየገበረ ማለት ነው። ደም አባላ ማለት ደም እየገበረ ለአውሬው ለ666 አውሬ እያረደ ደም እየገበረ ማለት ነው። ይህ ሁሉ ሲሆን ሀገሪቱ ባለፉት 27 ዓመታት ውስጥ የአንድ ዘር ጥርቅም ማዕረግ ሰብሳቢ እና ጥቂት የህወሓት ዘመን አሽከሮች ትከሻቸው እስኪጎብጥ ድረስ ማዕረግ የሚሸከሙ የጎጥ መሪዎች እንጂ professional የጦር መሪዎች የሆነ ጀነራል ስላላፈራች የህዝብ ላይ፣ በህፃናት ላይ፣ በነፍሰ ጡሮች እናቶች ላይ በሰራዊት ሰራዊት ተብዬ ከሚሊሻ ያነሰ ሞራል ያለው ሰራዊት በመዝመት ጥይት እንዲተኩሱ ህፃናት፣ ወጣቶችን የ7 ወር ነፍሰ ጡር ስቃይ ሳይቀር በጭካኔ እንዲገድሉ ከማዘዝ ባሻገር በሀገሪቱ በቀላሉ ከዚህ ሁሉ ውጥንቅጥ እንደ ዚምባብዌ የጦር መሪ በክብር ታድጎ በፍጥነት ስልጣን ለህዝብ የሚያስረክብ የጦር መሪ የላትም። ከሚሊሻ የሚጠበቅም ነገር የለም፣ አይሆንምም ማለት ነው። እንግዲህ እዚህ ላይ እስቲ እቺ ጽሁፍ ላንብብላችሁ። እቺ ጽሁፍ እዚህ ጋር ወጋ ስለምታደርግ ማለት። ይህ ሁሉ ሲሆን ሀገሪቱ ላለፉት 27 ዓመታት ውስጥ የአንድ ዘር ጥርቅም ማዕረግ ሰብሳቢና ጥቂት የህቦት ዘመን አሽከሮች ትከሻቸው ሲጎብጥ ድረስ ማዕረግ የሚሸከሙ የጎጥ መሪዎች እንጂ የፕሮፌሽናል የጦር መሪ ሆነው ጀነራል ስላላፈራች በህዝብ ላይ፣ በህፃናት ላይ፣ በነፍሰ ጡር እናቶች ላይ ሰራዊት ተብዬው ከሚሊሻ ያነሰ ሞራል ያለው ሰራዊት በማዝመት ጥይት እንዲተኩሱ ህፃናት፣ ወጣቶችን የ7 ወር ነፍሰ ጡር ሳይቀር በጭካኔ እንዲገድል ከማዘዝ ባሻገር ሀገሪቱን በቀላል ከዚህ ሁሉ ውጥንቅጥ እንደ ዚምባብዌ የጦር መሪ በክብር ታድጎ በፍጥነት ስልጣን ለህዝብ የሚያስረክብ የጦር መሪ የላትም፣ ከሚሊሻም የሚጠበቅም አልሆነም ይላል። በዚህ ሁኔታ የሀገሪቷ ሁኔታ በከፍተኛ ደረጃ እየተንቀሳቀሰ መጥቶ በሰላሟና የህዝቦቿ ፍላጎት ተረጋግጦ በመሳሪያ አፈሙዝ ተፍቀድዶ በመጨረሻ ላይ በአስቸኳይ ጊዜ አዋጅ ስብሰባ ሀገሪቱን በትግራይ ሚሊሻ አስተዳደር ስር ወድቃለች። ይህ ስውር ሰይጣናዊ የትግራይ ጊዜያዊ የሚሊሻ አስተዳደር የራሱን የሊቂስታን ወያኔ ሞትና ማጥፊያ ከማፈጠን ውጪ አንድም ጠብ የሚል መፍትሄ ሊሰራ ለራሱም ሆነ ለኢትዮጵያ ህዝብ የሚያመጣው ነገር የለም። የሚበጀው የኢትዮጵያ ህዝብ ፈጽሞ የማይቀበለውን ዓለም ያወገዘውን በአስቸኳይ ጊዜ አዋጅ አስቦ በተራ ማስፈራሪያ ቃላት የታጀለውን ቀረርቶውን ትቶ ኃላፊነት ለሚሰማቸው የኢትዮጵያን ጥምር ኃይሎች ስልጣንን አስረክቦ ትክክለኛ ጊዜያዊ የሽግግር መንግስት እንዲቋቋም ሁኔታዎችን ቢያመቻች ይሻለዋል። የመጨረሻ መልእክቴ ይህ እስከ ፈጸመና የኢትዮጵያ ህዝብ የስልጣን ባለቤት እስኪሆን ድረስ ፈጽሞ አንተኛም አልተኛም። ትግላችን ከምንም ጊዜ በላይ ተጠናክሮ ይቀጥላል። ጨርሻለሁ ጽሁፉ። ይህንን ነው የምላችሁ። እቺን ጽሁፍ በኋላ ላይ ላጣርጌ share አድርግላችኋለሁ። እስቲ የመጨረሻ አንድ ነገር እንትናለች HR አምስተኛ ቁጥር ማስታወቂያዎችን ልናገርና ከዛ በኋላ በዚሁ የእናንተ አስተያየት እቀበላለሁ ማለት እንግዲህ HR cancel ለማስደረግ እነ ወርቅነህ ምናምን ጋጋታ ምናምን ይዞ ጨፌ ይዞ በግ ይዞ ምን ብሎ አሜሪካ ድረስ ገብቶ ምን ብሎ አልተሳካለትም። ሳይሳካለት ሲቀር HR ን እንዳይወሰን ምን እንዳይል ሁሉም እንዳይወሰን ምን እንዳይል ከአሜሪካ ሳይሳካለት ሲቀር ወደ ኢትዮጵያ ገብቶ ነበር። ትዝ ይላችኋል፣ የቅርብ ጊዜ ትዝታ ማለት ነው። ስለዚህ ማለት ነው ይህ እንግዲህ ማይክል እንግዲህ የአሜሪካ አምባሳደር የሆነው ኢትዮጵያ ያለው ማይክል ሮይነር የተባለው ላይ እንግዲህ እስከ ማስፈራራት ዛቻ ምናምን ይሄ ዱርዬ ማለት ነው። ይሄ አንድ እንግዲህ አስቡት እንግዲህ ሽጉጥ የሸጠ ሰውዬ ለመጠጥና ለጫት ምናምን ሽጉጥ የሸጠ ሰውዬ ማይክል ሮይነር የሚባለው የአሜሪካ አምባሳደር አስፈራርቶት ነበር። እንደው አንዴ እንሳቅ እንጂ አብረን እንደው ሞትሽ በቃ አንዳንዴ ሞት ለሞት ላይ አይቀርልሽ እየተፍጨረጨራችሁ እኮ ሞት እኮ ሞት እኮ ነው። በጣም ነው እንግዲህ እየሞታችሁ እኮ ሞታችሁን እያፈጠናችሁ በቃ አይማል ሞት ባይ ተጋዳይ እናንተ እኮ ማለት እኮ እየሰማኝ ባጥፍሬ ቆመ እኮ እየተፍጨረጨርክ ያለ ትውልድ እኮ ነህ አንተ። አታውቅም እንዴ እናንተ ወራዳ አታውቅም እንዴ አንተ? አሁን ለምሳሌ ወርቅነህ ገበየሁ እኔ እኮ አውቃለሁ። እና አሁን ለምሳሌ የአሜሪካ ኤምባሲ ያለውን ማይክል ሮይነርን ለማስፈራራት ስሞክር እንደው ትንሽ አይከብድህም? እንደው shame እንደው አይሰቀጥጥህም? አይ አልሰቀጥጥህም? እንደው ትንሽ አልከበደህም? እስቲ ለማንኛውም እንቀላለዳ፣ ከተቀላለድን አይቀር አንተ እኮ ማለት አንድ የትግሬ ማለት ነው። አንድ ትግሬ ቂጥህን ወጋ ሲያደርግ የምትሮጥ እኮ ነህ እንዴ። እናውቃለን እኮ ሱሪ እንዴት ምን እንዴት አድርጎ እንዳወለቀ ማነማን እነ ተክላይ የወንጀል መከላከል ምክትል ወንጀል መከላከል አንተ ፖሊስ ኮሚሽን ሆነ ያ ሊቀ ሰይጣኑ ተክላይ ፀሐይ ምንድን ነው ያደረገ? ንገራ። ሱሪህን ወለቅ አድርጎ ቂጥህን በጠዋት የነካ እኮ ነው። ያን ሰዓት ምን አባ እኮ ነው እንኮ እንዴ እንደዚያ ነገር እኮ ሚዲያ ላይ አይወራም ብለን እኮ ነው ምንተው።
አንተ ምን አይነት ፈሪ እንደሆንክ፣ ምን አይነት በቅባቃ እንደሆንክ ንገረን ትለናለህ እንዴ? ከፖሊስ ኮሚሽነረት አስጠርቶ ወንጀል መከላከል ምክትል ወንጀል መከላከል ነው እንግዲህ በዛን ጊዜ ማለት ሱሪህን አውልቆ ቂጥህን እኮ ነው በጣቱ የነካው። ምን አንተ ይሄን ያህል ወራዳ ነህ እኮ ትናንትና ወራዳነት። እስኪ አንተ ለምልክት አስታውሰው እስኪ ተክላይ ፀሐይ በ1988 ዓመተ ምህረት ላይ ምንድን ነው ያደረገኝ በል፣ ምንድን ነው ያደረገኝ እስኪ ንገረኛ። ምን መስሪያ ቤት ጠርቶ አናውቅህም። ግርማይ ማንጁስ እኮ አይደለም፣ የግርማይ ማንጁስ ምክትል፣ ከሱ በታች ያለው ምክትል ፈላጭ ቆራጭ ነው። እሱም አንድ መንግስት ነው። ተክላይ ፀሐይ ማለት ቀዩ እንደው ቀላ ያለ እንደው ከፈለክ መልኩን ንገረኝ ካልክ ገባ ሰማው። ሱሪህን አውልቆ በትክክል እኮ ሱሪህን አውልቆ ነካ ያደረገ ቂጥህን እንዴት እንደዘለልክ ታውቃለህ? እንዲህ አይነት ደንባራ ምናምን አንተ እኮ ማለት ያው ትግሬ የተባለ ለቀለላ ስታይ እኮ ምድነብር ነህ አልጋ ምናምን የምትል አንተ ነህ ሰውን የምታስቦካቀው። ያው እንደ አሜሪካኖችን እነ ማይክል ሮይነርን ታስቦካለህ አንተው እንደው አንዳንዴ አንተው ማን ነው እሱ እንዴ ወርቅነህ ገበየሁ እሱ ምናምን ነው ያልኩኝ እኔ ወርቅነህ ገበየሁ ምናምን ያ ደንባራው ምናምን ውጪ ላይ እኮ እንትን እንዲህ ቆብጠን የአንተ ደንባራው አንተ ወራዳ። ኧረ በስመ አብ። እስቲ ለማንኛውም ትንሽ አብረን እንሳቅ ብዬ ነው እንደው ታሪኩን አንዳንዴ እነዚህ ሰዎች ሲያነሱ ብዙ ነገር ነካ አድርገናቸው ማለፍ ስላለብን ነው። እና እንግዲህ ስንት ያሳረደ ሰው ነው ይሄ ወራዳ ስለምናውቀው ነው። እንግዲህ አንድ ሽጉጥ ይዞ ሻሸመኔ ላይ ምናምን የደህንነት አስተዳደር እንትና የደህንነት አስተዳዳሪ ሆኖ ሽጉጥ ይዞ ምናምን ለጫትና ለመጠጥ ሸጠ። በዛ እንደ ውለታ እንደ ክብር ነው የተቆጠረለት። መለስ ዜናዊ እንደ ክብር ነው፣ ጀግና ነው አለው። ለምን ህዝብን የሚያዋርድና የመቀ መሳሪያ የሚሸጥ ከሆነ ሆዱን ነው የሚፈልገው። ይሄን ነው የምንፈልገው ነው ያለው። እግዚአብሔር እንደዚህ ነው ያለው። እናቴ ትሙት መለስ ዜናዊ እንደዚህ ነው፣ ይሄ ነው የምንፈልገው ነው ያለው። ለምን መሳሪያ በመሸጡ በቃ በጣም እንደ ክብር ነው የታየለት። ለምን እንደው ታውቃለህ? ለምን እንደሚፈልግ ታውቃለህ? እንደዚህ አይነት ሰው ወያኔዎች ለምን እንደሚፈልጉ ታውቃላችሁ? እንዲህ ወራዳ ሰው፣ የወደቀ ሰው፣ የሚሸጥ ሰው ምናምን፣ ሌባ፣ ሙሰኛ ምናምን ለምን እንደሚፈልግ ታውቃለህ? ኢትዮጵያዊነት ስሜት የለህማ። አንተም ቢያመጣ ኢትዮጵያዊነት ስሜት እንዳይኖር ያደርጋል። አንተም ቢያመጣ ኢትዮጵያዊነት መንፈስ እንዲሆን እንዳይኖር ያደርጋል። አንተን ከመጣ ወራዳ፣ ሌባ፣ ቀማኛ ኮክ ስለ ሀገር ፍቅር፣ ስለ ህዝብ አታውቅም። አንተ ስለ ህዝብ ሊያታቅም አትችልም። ስለ ክብር አታውቅም። ይሄ ልጅ እኮ የሰውዬ እኮ ከወራዳነቱ ስንቱ ሴት ላይ ልጅ ከስንቱ ሴት እኮ ሚስት አለው፣ ልጆች አሉት። ዛሬ እኮ ስንቱ ልጆች ከርተዋል እኮ። ወርቅነህ ገበየሁ እስቲ ጠይቁት፣ አዲስ አበባ ቦሌ አካባቢ እስቲ ጠይቁት። ምንም የቀረው ሰው ሴት የለም። ማንንም ያለካው ሴት የለም። ገንዘቡን በብዛት የሚያጠፋው ገንዘብ ሴት ላይ ነው። ሴት ላይ እንደዚህ አይነት ሴት ወዳጅ ታይቶ አይታወቅም ይላል። እንደውም ትግሬ ሴት አይወድም ይባላል። ትግሬዎች ሴት አይወዱም፣ ወርቅነህ ገበየሁ እንደሚወዱ። ለነገሩ ይሄ ዘር ነገሩ ለካ ይሄም እንደዛው ነው። ገበየሁ ኧረ እንትን ለካ ረስቼው ነው። ከሐምዜ አውራጃ የተወለደው ሐምዜ ከሐምሴ ነው። ሐምሴን እንዴ ሐምሴን ማለት እኮ ኤርትራ ከተማ ኤርትራ ውስጥ ያለች ነው። ለካ ረስቻታለሁ። ለካ አንተ አሁን ለካ እንዴ ዘራረገ እንዴ አንተ ለካ ወድ አይደለም ሴቶችን የወደድከው። እሺ በጣም አሪፍ ነው። እና ስንቱ ሴቶች እግዚአብሔርን ስንት ልጅ አለው ይሄ ልጅ ይሄ ሰው ስንት ሴት አለው? ስንት ይኸውልህ ሴት ልጆች ወንድ ልጆች አሉት። እንደው ቤት ይቁጠረው እግዚአብሔርን ቤት ብቻ ከሱ ጋር የምተኙ ሴቶችም እንደው ለገንዘብ ብትሆኑ አንዳንዴ ጥንቃቄ ላለማድረግ እንኳን አለማድረጋችሁ በጣም ይገርመኛል። ነው ከባለስልጣን ወልዳለን ያገባናል ብላችሁ እንደምትገምቱ እኔ ግራ ግብት ይለኛል። እንደው ከሴጣን ከአውሬ መውለድስ እንዴት ክብርነት አይደለም? እንደው ለገንዘብም ብትሆኑ አዎ ይገባናል። ገንዘቡ ብዙ ነገር ያስደርጋል። ገንዘብ ብዙ ነገር ያመጣል። ልክ ነው። ግን ይሄ ሰውዬ እንዴት ነው እንደዚህ አይነት ነገር ስንተረ ይሄ ሰውዬ ብዙ ሴት የሚያገናኝ ከሆነ ቫይረስ አለው ወይስ የለውም ብለንም ማሰብ አለብን እኮ ሴቶች። እና በተለይ ቆንጆ ሴቶች እባካችሁ አደራ ጥንቃቄ አድርጉ። አዲስ አበባ ከተማ እኔ እናንተ ልነካለሁ። እናንተ ማለት ወዳችሁ አይደላችሁ ወገኖቻችን ናችሁ። ኑሮ ውድነት አለ ምን አለ እናውቃለን ወገኖቼ፣ እህቶቼ አውቃለሁ። ስለዚህ እናንተ መንካትም ፈልጌ አይደለም። የኑሮ ጉዳይ ያስገዳችኋል። ዛሬ ታክሲ ውድ ነው። ዛሬ ኑሮ ውድ ነው። ዛሬ ቤት ኪራይ የምትከራዩበት ውድ ነው። ሁሉ ነገር ውድ ነው። ወዳችሁ አይደለም። ስለዚህ እባካችሁ ሁሉ ነገር ከዚህ እንደዚህ አይነት ሰዎች ጋር ስታደርጉ በቃ የሆነ ጥንቃቄ አድርጉ። ይሄን ነው የምንላችሁ። ይሄን ነው የምለው። እስቲ ስለዚህ ሰውዬ ብዙ የምንውጣ ምንም ነገር የለም። እንደው ማይክል ሮይነርን ጠርቶ አስፈራራው በማለት ሆኖ እንጂ እኔ ብዙ እንትን አይደለም። እንግዲህ እንኳን ደስ አላችሁ። በነገራችን ላይ HR 128 አሜሪካ ያላችሁ አሁን ወደ ተግባር ላይ ነው። ስለዚህ 5 ቀን ነው የቀረው። በዚህ 5 ቀን ውስጥ ሆብዬ እመጣለሁ፣ ሆብዬ መሪ ጥንትም ያባቴ ነው ጠላትን መግደል የሚለው HR 128 ላይ አሜሪካ ያለው በዘር በሃይማኖት ሳትከፋፈል መደወል አለብህ። ትዝ ይልሃል HR 128 ኦሮሞ መግለጫ ሰጥ፣ አማራ መግለጫ ሰጥ፣ ከምባታው መግለጫ ሰጥ፣ ሁሉም ብሔር ብሔረሰቦች፣ ሙስሊም፣ ክርስቲያኑ፣ ቄስ ሁሉ ሲሰጥ ያንቺም የኔም ነው። የማንም ሰው አይደለም፣ የድርጅት አይደለም፣ ማንም ሰው አይወክልም፣ የሁሉም ነው። አንተ ኦሮሞ መደወል አለብህ። HR ለአሜሪካ እስካለ ድረስ አንተ አማራ መደወል አለብህ። አንተ ጉራጌ መደወል አለብህ። ወንድሜ የተገደለው ነኝ ጉራጌው ትላንትና ደሜ የፈሰሰው ነኝ እንዴት አድርጎ ደሜ እንዳፈሰሰ። ስለዚህ አንተ መደወል አለብህ። አንተ ነህ መቆም ያለብህ። 5 ቀኑን ሙሉ ማጨናነቅ ነው ያለባችሁ። ስንት ሚሊዮን ነው ያላችሁት አሜሪካ እንትን አሜሪካ ላይ? ከ1 ሚሊዮን ትበልጣላችሁ እኮ። 1 ሚሊዮን ሰው ውስጥ ማለት ነው። 1 ሚሊዮን ሰው ውስጥ ግፋ ቢል ማለት ነው የፈለገ ታምር ቢሆን 200,000 ወያኔ ቢሆን 800ዎቹ ማለት ነው 800 ህዝብ አሜሪካ ላይ ቀጥታ ትበቃላችሁ። ቅንነት ኢትዮጵያዊነት ካለባችሁ፣ አዎ እኔ ኢትዮጵያዊነት ፍቅር አለብኝ፣ አዎ ወገኔ ተገለዋል፣ አዎ ካልክ ኢትዮጵያዊነት ፍቅር ስሜት አገር ፍቅር ካለብህ ትደውላለህ ማለት ነው። ይህ ጋር ትደውላለህ። HR 128 ትደውላለህ። 5 ቀን የቀረው አትነሳ ወይ የሚለው ትደውላለህ። ይሄ ነገር ምንድን ነው? ለአንተም ለአንቺም ነው። ወገን ነው እየሞተ ያለው፣ ያንተ ወንድም ነው እንደሚፈሰው። ወይ ከሆን እኮ የጋራ ጠላት ያለ ወራሪ እኮ ነው ያለብን። ወራሪ እኮ ነው የሚገለን። እኛ አባቶቻችን ከጣሊያን ወራሪ ወረራ አስለቅቆ በጀግንነት ተዋግቶ ምን ብለው በአንድነት ነው የተዋጉት። ዛሬ እኔ እናንተ ከነዚህ ከሊቀ ሰይጣን ወያኔ ከግራዚያኒ መንፈሶች ወራሪዎች ማስለቀቅ አልቻልንም። አንድ ላይ አለመቆማችን ከአባቶቻችን እንኳን መማር አልቻልንም። ስለዚህ በዚህ ላይ እንኳን አንድ ላይ ቁም እስቲ። አንተ ኦሮሞ አንድ ላይ ቁም፣ አንተ አማራ አንድ ላይ ቁም፣ አንተ ጉራጌ አንድ ላይ ቁም። ዘር አትቋጥር፣ ሃይማኖት አትቋጥር። አንድ ላይ ይሄ ነገር እንዲወሰን ከዚህ ከዛሬ ጀምረ በምችለው ነገር ሁሉ ደውል። ህፃናቶች ይደውሉ። ህፃናቶች መብት ስጣቸው። እንደዚህ እንደዚህ እኔ ከዚህ በኋላ አገሬ ላይ ገብቼ እንዳልሆን ይሄ ነገር እንዲወሰንልኝ ይፈልጋሉ በል። ማንም ሰው መደወል ይችላል። ከዚህ በኋላ እያንዳንዱ አሜሪካ ላይ የተወለደው መደወል አለበት። የኢትዮጵያዊነት ግዴታ መወጣት አለበት። ኢትዮጵያዊነታችን በዚህ አይነት ማሳየት አለብን ወገኖች። ይሄንን ነገር የማናሳይ ከሆነ በዚህ 5 ቀን ውስጥ ዘመቻ ፀሐይ ግባት አድርገን ይሄን ነገር የማናደርግ ከሆነ እኛ አንደኛ HR ን ከእጃችን ላይ ያስመልጠናል ማለት ነው። ይሄንን ነው የምለው። ይሄን ነገር ለማድረግ ይሄን ነገር ነው የምለው። ስለዚህ አሁን ለምሳሌ በእያንዳንድ ቦታ ላይ ይሄ ህዝባዊ ሰላማዊ ሰልፍ ለመጠራት ዝግጁ ላይ ሊጠሩ ዝግጁ ላይ ያደርጓሉ። በተለይ እንግላንድ ላይ ሊደረግላቸው እየታሰበ ነው ያለው። እስቲ ነገ እየተማክረን ምን አይነት ምን እንደሚሆን እነግራችኋለን። በዝግጅት እንድትጠባበቁ እንጠይቃችኋለን። ይሄንን ነው የምንለው። በዚህ አጋጣሚ ሁላችሁም በተለይ አሜሪካ ያላችሁት share በማድረግ ለአሜሪካኖች በዚህ ደቂቃ ላይ ተናግረዋል። አሜሪካ ላይ ስትደዋወሉ በዚህ ደቂቃ ላይ ተናግሯል። ደቂቃውን እዩትና ንገሯቸው። አሁኑ ነው እዚህ ጋር እንትን የተባለው። ስለዚህ ይሄንን ነው የምለው። HR እንግዲህ ከዚህ በኋላ ለኢትዮጵያ እንግዲህ ያው የመጨረሻ ውሳኔ ነው የሰጣት ማለት ነው። እንግዲህ ወደ ማዕቀብም ልትሄድ ትችላለች። በጣም እንግዲህ እዛ ሰዓት እንተያያለን። ግድ የለም ያን ሰዓት ውብዬ እመጣለሁ፣ ውብዬ በድል ጥንትም ያባቴ ነው ጠላትን መግደል የሚለው እመጣልሃለሁ። እዛን ቀን ይኸውልህ ደብረ ጽዮን እግዚአብሔር እውነቴ ነው የምልህ ቃሊቲ ውስጥ አንተን ብቻ አይቼ ማለት ነው። አንተን ብቻ በዓይኔ አይቼ ማለት ነው። ከዛ በኋላ ለህፃናቶች የሆነ ነገር አይቼ ብሞት ደስ ይለኛል። እኔ ቀበሌ አስተዳደር እንኳን መሆን አልመኝም፣ አልፈልግም። እኔ ፍላጎት አይደለም እግዚአብሔርን እኔ ምንም ነገር መሆን አልፈልግም። እኔ ወገኔን ኢትዮጵያዊ በአንድነት ቆሞ መስቀል አደባባይ ለማየት ደብረ ጽዮንን እዛች ቦታ ላይ እስር ቤት ላይ በቆፈረበት በሰፈረበት ቁና እዛ ላይ ተሰፍሮ ሲያይ ብቻ ነው የሚያስደስተኝ። ሁለተኛ ደግሞ ለህፃናቶች አንድ ነገር አድርጌ ህፃናቶች በጣም ብዙ ነገር የተገዱ ነገር እውነተኛ ፍቅር ሊሰጣቸው ይገባል። እናትና አባት ያላቸው ምክንያቱም ቁስል ያለበት ቁስል ያውቃልና ነው። ለዛ ነው ይሄን ነገር ማድረግ ይሄን ነው የምላችሁ። በዚህ እውነት ነው የምላችሁ። እንግዲህ አሁን አስተያየት እንቀበላለን ማለት ነው። የቀረ ነገር አለ እንዴ? የቀረ ነገር የለም ወገኖቼ። ሌላውን ከተነካካን ስለ ምኒልክ እንዳናነሳ ያው እንግዲህ ወድቀን ነግሬያቸዋለሁ። ግድ የለም ግድ የለም። ስልክ ልክፈትላችሁ፣ እስከዛ ድረስ ስልክ ልክፈትላችሁ።
ግድ የለም ኤርትራኖች እንዳትቀሩ፣ እሑድ ቀን እግዚአብሔርን እንዳትቀሩ፣ መቅረት የሌለባችሁ ቀን ነው። ኤርትራኖች እንዳትቀሩ። ይህንን ነው የምንላችሁ። ስልክ ከፍተንላችኋል። እስቲ ደውሉ። እስቲ አንዴ ስልክ እስቲ አንዴ ቻርጅ ላይ አድርጎ እስቲ። Hello፣ ይቅርታ አንዴ። Hello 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 hello፣ አሁን ይሰማል። Hello፣ ቀጥል። Hello፣ ሰላም፣ ቀጥል እስቲ። Okay፣ ቀጥል። Hello hello፣ ሰላም፣ ቀጥይ እስቲ።
Hello. Hello.
ቀጥይ ቀጥይ። Hello።
አመሰግናለሁ ቶሌ፣ እግዚአብሔር ይስጥ፣ እግዚአብሔር ይባርክህ። የዛሬው በጣም ጥሩ የሆነ በጣም አንኳር የሆነ ነገር ነው ያስቀመጥክልን። በዚህ አጋጣሚ መናገር የምፈልገው እያንዳንዱ ሚዲያ early የተናገርከው በተለይ በአማራውና በኦሮሞ ሊደረግ የተሰበው ነገር እያንዳንዱ ሚዲያ በትክክል ቀጥታ የሆነ መልእክት መሰጠት አለበት። እያንዳንዳቸው ማስተላለፍ አለባቸው። ሁላችንም share ማድረግ አለብን። እያንዳንዳችን መደወል አለብን። ይሄ የሞትና የሽረት ጉዳይ ነው። እያንዳንዳችን በየአካባቢያችን መደወል አለብን። አሁን አማራ እንደዚህ ኦሮሞ እንደዚህ የምንልበት ጊዜ አይደለም። ስንቶቻችሁ እንደደረሳችሁ አላውቅም። ቶሎ እርግጠኛ ነኝ ደርሶሃል። አታላይ ዛፊ የተናገረው ቤቱ ድረስ የኦሮሞ ተወላጆች እንኳን ደስ አለ ሊሉ ቤቱ ድረስ እዚህ ያሉት የኦሮሞ ተወላጆች ናቸው። እዛ ኢትዮጵያ ያለው አማራና ኦሮሞ ከምንም በላይ ደም አስተሳስሮታል። እዚህ ያለነው አሁን ያለውን እናጠናክራለን እንጂ ይሄ የግል እንትናችን እንትን ማለት የለብንም። እያንዳንዱ ሚዲያ ቶሌ፣ እያንዳንዱ ሚዲያ ይሄንን ነገር ዛሬ early የተናገርከውን as soon as possible እያንዳንዱ ማስተላለፍ አለበት። ይሄ ከባድ ጥሪ ነው። እያንዳንዱ ነገር ሊነገራቸው ይገባል። ቶሎ ይሄ መደረግ አለበት። እያንዳንዳቸው በየሚዲያቸው ይሄን ማስተላለፍ አለባቸው። አያደርጉም ሌላ ጉዳይ። ከዚህ በኋላ የምንም ድርጅት የለም። የምንም የአፋርም አለ፣ የሶማሌም ነጻ አውጪ አለ፣ የሲዳማ ነው የአርስ ነው ብቻ አሉ። እያንዳንዱ ሁሉም ሰው የምታውቁትን ቶሌ ላይ እዛ ላይ ግለጹለት። የሁሉንም ሊያውቅ አይችልም። ሁሉን ነገር መስራት አይችልም ቶሌ። ሁላችንም እሱን መርዳት አለብን። ከስር ከስር እንጻፍለት። እያንዳንዱን እሱ በደንብ አድርጎ ፔጁ ላይ ያወጣል። እያንዳንዷችን ደግሞ share ማድረግ አለብን። ቶሌ አመሰግናለሁ የኔ ጌታ።
Thank you፣ በጣም እናመሰግናለን። ይኸውላችሁ አሁንም ቢሆን ሚዲያዎች ምናምኖች እዚህ ጋር ቶሎሳ ስለተናገረ ምን አለ የህዝብ ላይ እከሌ ስለተናገረ አለ ወይ ይሄ ኦሮሞ ስለተናገረ እኔ አልናገርም አለ። ህዝብ ላይ አንድ ላይ የምታበረበት ነው። እኔ አንተ የምትናገሩ ማምጥቼ ማስተጋባት ግዴታ ነው ያለው። የህዝብ ጉዳይ ስለሆን ይሄ ነው። እከሌ ስለተናገረ እኔ ካላማሰርኩት እኔ ኔትወርክ እያቋረጠኝ አሁን መጥተዋል መሰለኝ። ስለዚህ ኔትወርክ ያቋርጦኛል መሰለኝ። እንግዲህ ኔትወርክ ይሰማችኋል? ይህ solidarity ይሰማችኋል ወይ? ይሶድ ይሰማችኋል ወይ?
ይሰማል።
Okay፣ በጣም እያቋረጠ ነው። እንግዲህ ኔትወርክ እያቋረጠ ነውና ይሰማል እያለው ነው። እስቲ በጣም እንግዲህ ወጥታችኋል። እንግዲህ ከቻላችሁ ተመለሱና ስሙ። የህዝብ right okay፣ ይሰማል። አሁን ይሰማል። አሁን ኔትወርክ ተመልሷል ማለት ነው። ስለዚህ ከቻላችሁ ማለት ነው ወገኖቼ የወጣችሁ ተመልሳችሁ ግቡና የህዝብ አስተያየትም ስሙ። ምንድን ነው የሚደረገው፣ ምን ማድረግ አለብን የሚለውን ከቻላችሁ ወገኖቼ share በማድረግ ይረጭ። ሌላው መናገር ያለበትን አናስገድደውም። አንተ ነህ መርጨት ያለብህ። እኛ ሌላ ሰው እንዲናገር አታስገድደው። እኛ አናስገድድም። ሌሎቻቸው አስተያየት ሰጡ፣ አታስገድዷቸው። የፈለገ ጨው ወይ ለራስህ ስትል ጣፍጥ። ለየትኛው ህዝብ ነው የሚሰራው? እራሱን ጠይቋል። ችግር ካልደረሰ ግን ማንም ሚዲያ ሲናገር አልፋታውም። ያን ሰዓት አርገበግባለሁ ካለ እግዚአብሔርን በጣም እንፋታውም። እዚህ ጋር ይኸውልህ ንገር ብለነዋል። እዚህ ጋር አብረን እንቁም ብለናል። እዚህ ጋር ለህዝብ እንቁም ብለናል። አላስተጋባም፣ እኔ አያገባኝም የሚል ከሆነ ምን እዛ ሰዓት ምን ያደርግልኛል? እነ ለቀብር ነው የሚመጣልህ? ኦሮሞ ሞተ ወይ አማራ ሞተ ብሎ ለእንትን ሊያስገንዝ ነው ወይስ እየተደሰተ ነው የሚያቀርብልኝ? ወይስ post ደርሶ ሊያዝንልኝ ነው? ምን ሊያደርግልኝ ነው? እና ቀብሩ ሊደርስ ሲል ሊመጣ እስቲ አስቡት። እስቲ እናንተ በራሴ ወገኖች እስቲ አስቡት። ቀብር ሲሆን ለቀብር ሊደርስ ለመለት ለመደሰት ነው የምትመጣው። ስለዚህ ወገኖች share አድርጉትና አስቀድመን እኛው ትብብራችን እኛው ህጻናቶች እንስራ። እኛ ከዚህ በኋላ ትላልቆችን አንፈልግም፣ እኛ አንሰማቸውም።
ምን አገባን እኛ? እኛ ትናንሾች ከዚህ በኋላ በልጠናል፣ ሁሉ ነገር አይተናል። እኛ በእድሜያችን ብዙ ነገር መስራት እንችላለን። እኛ ከተባበር ምንም ነገር ማድረግ እንችላለን። ስለዚህ እኛ እንደ ወጣትነታችን አንድነታችን አጠንክረን ምን ብለን የሚሰራብንን ሴራ አስቀድመን በመናገር መረጃ በማውጣት ይሄን ነገር የምናደርገው ወያኔን አረፋ የምናስደፍቀው እኛ ነን። የእኛ ተራ ነው። የአንተ የአንቺ የሁላችንም እዚህ ላይ ያለን። ስለዚህ thank you። እስቲ አንድ ሰው መስመር ላይ አለ። ቀጥል ወዳጄ።
Hello ቶሌ፣ ደህና ውለሃል?
ሰላም። ሰላም ነኝ።
ሰላም ነው። እስኪ እቺ ሁለተኛዋ ነጥብ በጣም የሁላችንም ጉዳይ ስለሆነች በዛች ላይ መናገር እፈልጋለሁ። እህቴ ቀደም ብላ እህቴ ያነሳችው ላይ አንተም ያነሳው ላይ መጨመር ነው የምፈልገው።
Okay ቀጥል።
ወዴት እየሄደን ነው? እቺ ሀገር በአጠቃላይ ወዴት እየሄደች ነው የሚለው ጥያቄ እጅግ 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 አሳሳቢ ነው። 27 ዓመት የአንድ ሰው እድሜ ነው። በአንድ ሰው እድሜ ትልቅ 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 ስራ ተሰርቷል። እኔ አሁን አማራና ኦሮሞን እላለሁኝ። ያንን ስል ግን ሌሎቹም ብሔሮች መርሳት የመተው አይደለም። ቅድምም አንተ ብለዋል። Target የሆኑት እነኚህ ስለሆኑ ነው እንጂ ትላንትና በሶማሌና በኦሮሞ ሐረርጌ ውስጥ የሆነውን አይተናል። ኦሞ Valley ውስጥ የተፈጸመውን አይተናል። ያ ጅምር ነው። ያ ገና ጅምሩ ነው።
ወዳጄ አሁን ይኸውልህ ወዳጄ point point ንገርና በጣም ብዙ ሰው አለ።
ይሄ አቤት።
ይኸውልህ ወዲያ በጣም ብዙ ሰው ስላለ እድል እንስጥ።
እሺ፣
ስለዚህ አንኳር የሆኑ ነገሮችን መልእክት የሆኑ ነገሮችን ለህዝብ ይጠቅማል።
እሺ፣
ይሄን አንኳር አንኳር ነገሮችን አስተላልፍልን። Thank you so much። ይቅርታ ግን
አዎ ይሄንን ወደ እሱ ልመጣ ነው። እቺን ሀገር ሁላችንም አንኖርባትም። የተፈለገውም ያ ነው። በእነኚህ በሁለት ህዝቦች ላይ ትልቅ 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 ስራ ተሰርቷል፣ እየተሰራም ነው። አሁን እዚህ ደረጃ ላይ ተደርሰዋል። ይሄ መንግስት እናንተው ራሳችሁ እርስ በራሳችሁ እኛ ሳነካችሁ ትጨራረሳላችሁ ብሏል። ማና ማን? አማራና ኦሮሞን። የአኖሌ ሐውልት ዋናው ትልቁ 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 መሳሪያቸው የአኖሌ ሐውልት ነው።
ስራ ወዳጄ እየሰማኝ ነው። ቆይ እስቲ አንተ ቆይ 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 ወዳጄ አንተ አሁን ለምሳሌ ስለ አንተ አማርኛ መተርጎም አለበት።
ይሄንን እያየ ያደገ አቤት
ስለዚህ ወደ ፖለቲካ ነው የምተረጉምልህ ወዳጄ። አሁን ይኸውልህ አንተ አመጣጥህ በጣም ለስለስ ባለ ነገር በጣም የሚለስለስ እኛ አንጨራረስም። እኛ የአንደባ ልጆች ነን። እኛ ያውም የአንደባ ልጆች የኢትዮጵያ ልጆች ነን።
ነው እሱ እኮ ነው።
ቆይ አንተ የፖለቲካ ተረጎምኩ ያንተን።
ይሄንን
ቆይ አንተ ወዳጄ ተተርጉሞባል።
አይደለም፣ ይሄንን እንዴት ነው የምተረጉመው ነው?
በቃ በቃ ቆይ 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 እዚህ ጋር አንተ እዚህ ጋር ከዚህ በኋላ የትም ቦታ መሄድ አትችልም ወዳጄ። እኛ የአንደባ ልጆች የኢትዮጵያ ልጅ ነኝ። አማራ ኦሮሞ አንድ ነው። ለስለስ ብለህ የመጣውን ቶሎ ብዬ ልመልስልህ።
እንዴ?
ለስለስ ብለህ እንደመጣ ቶሎ ልመልስልህ።
አይደለም አይደለም፣ እንዴት እንተርጉመው ይሄንን?
ስለዚህ ወዳጄ ቆይ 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 ግድ የለም አኖሌ ሐውልት ብለህ ያስቀመጥከው እየሰማኝ ነዋል። እዛው ምኒልክ እዛው ማጮ ላይ ይመለስለታል። ለእኛ አንነግረንም። እዛው ይመለስለታል አኖሌ ሐውልት።
እኔ ጥሩ።
ስለዚህ ይኸውልህ እኛ አንጨራረስም። እዚያ ነገር መልእክት አያስፈልግም። Thank you so much። እሺ bye። እንደዚህ አይነት ወሬ ያወራል እንዴ? ይሄ ምን አይነት እስቲ እኛ ፈጣን ትውልድ ነው ያለው። ከምትናገረው ነገር ይኸውልህ ወዳጅ ጥንቃቄ አድርግ። እዚህ ጋር ስትመጣ ይሄ page ማለት ቃላትን የሚተረጉም ነው። ከአንተ ምላስ ላይ ቶሎ ተርጉሞ ይበትንሃል። መርዝ አትረጭም እዚህ page ላይ። ይሄ page ማለት በጣም ይኸውልህ ጥናት የለበሰ ምን ብለህ ቃላትን ተርጉሞ ምን ብለህ ቁጭ የሚል ቃላትን ነው የሚጠብቀው። ምን ይናገራል እንዴ ድፈጣ ታውቃለህ። ከዛ በኋላ ይኸውልህ ወዲያውኑ ላጥ አድርጎ ነው የሚወጣ። እንዲህ ያን ነገር የለም። ህዝብና ህዝብን አቀራርብ። አኖሌ ሐውልት ምናምን አኖሌ ሐውልት እዛ ማጮ ላይ ነው የሚተከልለት። አንስተን ለእኛ ትነግረናለን። ይህንን ነው የምንነግርህ። ከዚህ በኋላ ስመጣ ራስን አስተካክለና እዚህ ፖለቲካ የሚተረጉም ልጅ ነው ያለው። ፖለቲካ የሚተረጉም ልጅ ቃላት ምን ለማድረግ የፈለግከው ለመናገር ይጠብቃል። ይሄን ነው። Thank you so much። እስቲ ቀጥል። Hello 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 hello። እሺ እኛን አስቀምጦ ይነጋገራል። ይሄ ደግሞ የሚገርም ነው። እስቲ እዚህ ጋር ደግሞ እስቲ ማን ያለው ማን ነው እዚህ ጋር እስቲ ሌሎች እድል እንስጥ ወገኖቼ። እስቲ እዚህ ጋር ማን ነው እንትን የሌለው ወገኖቼ ማን ነው? እስቲ እንትን አለ እንዴ? እስቲ ቪዲዮ እስቲ እዚህ ጋር ቶሎ ቶሎ እድል እንስጥ። ሌላው ሰው ማን ያለው?
ትንሽ ጊዜ እፈልጋለሁ በጣም። እሺ፣ hello hello hello፣
Hello hello፣ ቶሌ።
ሰላም፣ እንዴት ነሽ? በዛኛው ስልክ ላይ ትደውያለሽ?
ደህና መግባት እችላለሁ?
ትችያለሽ፣ ግን የኛው ስልክ ታውቂያለሽ? የኛው በደንብ ስለማይሰማ።
በኢሞ ልደውልልህ? አላውቀውም።
በኢሞ አይደለም ያኛው ስልክ። Okay፣ እሺ፣ ቀጥዩ፣ እዚህ ላይ ቀጥይ።
ይኸውልህ ቶሌ፣ ህዝቡ መጠንቀቅ ያለበትን ነገር ልነግርህ ነው። Especially በዲያስፖራው ላይ። ለምን መሰለ፣ የእኛም ሰዎች ሆነው ለወያኔ የሚያገለግሉ ሰዎች አሉ፣ መረጃ የሚሰጡ ከዲያስፖራው ላይ። አሁን እዚህ ሚኔሶታ ውስጥ ነኝ፣ ስብሰባ ተጠርቷል። የኦሮሞ community እና የኢትዮጵያ community ስብሰባ ጠርተዋል።
Okay።
እሱን ሰምተሃል? ቅዳሜ።
አው ግን ይስራ እኛ ይኸውልህ ምን ይጥራ ይኸውልሽ፣ እኛም ይኸውልሽ ምንድን ነው መሰለሽ የእኔ እናት፣ ከዚህ በኋላ ይኸውልሽ አንድ ነገር ልንገርሽ፣ ማንም ሰው ይሰብሰብ፣ ማንም ሰው ይቀመጥ፣ እኛ ግፍ የወለደ ትውልዶች የትኛውም ስብሰባ ላይ ያለን፣ እንኳን የዲያስፖራ ስብሰባ አይደለም የወያኔ ስብሰባ ላይ አለንበት። ስለዚህ እንደዚህ ነገር ሊያመልጠን አይችልም። ምንም ይናገር ምንም። አሁን ለምሳሌ በቀደም 28ቱ የ25ቶቹ ፓርቲዎች ስብሰባ ላይ አንድ ሽማግሌ የተናገረው ነገር አለ። በጣም የሆነ በጣም የወረደ ምናምን ዲያውም በቃ አውቀን ነው የተውነው፣ አይነገርም። ስብሰባው ላይ እኛ መሀላቸው ላይ ነው ያለነው። ለማንኛውም የትኛውም ስብሰባ ላይ የሆነ የትኛውም ግፍ የወለደ ትውልድ መሀላችሁ ላይ አለ። ምንም ነገር አታመልጡም። ይሄን ነገር እነግራችኋለን። ስብሰባው የትም ይደረግ የትም
ቶሌ፣
ሰምተናል። እስቲ ቀጥይ አንቺ፣ ስላለንበት ነው ሰምቻለሁ። ቀጥይ አንቺ ለህዝብ አሳውቂ።
እሱ ነው የምልህ። ሰውን ከሚለው ነገር ግምት ከሰጠው ውስጥ በጣም አደገኛ ሰዎች አሉ መሀላችን ማለት ነው። እና ማንኛውም ሰው ይሄን እንዲጠነቀቅ ብዬ ነው። እና ሁልጊዜም ከጎንህ ነው። በቃ እሱን ለማለት ነው። ጊዜን አልሻማም።
Okay, thank you so much። ይኸውላችሁ ስብሰባ ምንም አድርግ ምንም ግፍ የወለደ ትውልድ ማከላችሁ ላለ ማንሽንም ይቀዳል። ይሄን ነገር እየነገርከን ናችሁ። ስትናገር ኢትዮጵያዊነት ተናገር፣ ስትናገር በአንድነት ተሰብሰብ፣ ስትናገር በሀሳብ ተሟገትና በሀሳብ ላይ ተሟገትና ግውጣ። የወያኔን ስራ እሰራለሁ ብለህ የምትወጣ ግፍ የወለደ ትውልድም አለ። እዛው ላይ ወያኔዎችን እያደንን ያለ ነው። ማነው ወያኔ እዛው ላይ ያለው? እኛ እሱ ላይ ነው። ወያኔ ላይ ትኩረታችን፣ እኛ ተቃዋሚ ላይ አለ። ማዕከላችሁ ላይ ማን ያለው? ምን አይነት ቃላት ነው የሚናገረው? ያንን ለማደን ነው እኛን ስብሰባዎች የትም ቦታ ላይ ያለንበት። ይሄንን ነው የምላችሁ። Thank you so much። እስቲ መስመር ላይ አለ። Hello፣
Hello።
ሰላም።
ሰላም ቶሌ፣ ሰላም ለአንተ፣ ሰላም አብረው ለሚሰሩት፣ ከጎን ካሉት፣ ከሚተባበሩ፣ ይህን ዝግጅት ለሚያዘጋጁ በአጠቃላይ ሰላምና ፍቅር ጤና ይሁን። እግዚአብሔር ይባርካችሁ። አንድ ነገር ልናገር ፈልጌያለሁኝ እና እኔ የወታደር ልጅ ነበርኩኝ። አባቴ ፖሊስ ስለነበረ በየሀገሩ እየዞር ነበር የምኖረው እና በደኖን አውቃለሁ፣ ግግራዋን አውቃለሁ፣ ጨለንቆን አውቃለሁ እና ትንሽ የምለው ነገር አለኝ ስለ በደኖ። እና በደኖ እንቁፍቱ ውስጥ የተጣሉት አማሮች ከነነፍሳቸው ነው። በጣም ብዙ ናቸው እና የታረዱም አሉ።
ቆይ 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 ቆይ፣ ግድ የለሽም። እቺ አነጋገርሽም አይተ ነው ግድ የለም። አሁን ስለ ጨለንቆ ምናወራለን። ጨለንቆ ላይ ያው አማራው ተገሎ ኦሮሞ በቀደም ገላችሁታል።
No, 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 no፣ ቆይ ልነግርህ እኮ
ግድ የለሽም አንቺ የእኛን አማርኛ እኛ ፖለቲካ አንቺ እኔ ወይ እኮ ግፍ የወለደ ትውልድ እኮ ነው። አንቺም ገና መርዝ ለመርጨ የአንቺ መርዝ ሊያዝ በእናት ኧረ ግድ የለሽም።
አይደለም፣ ቆይ
አይተ አሁን ህዝብና ህዝብ የሚያጋጭ ነገር አይደለም።
ልነግርህ እኮ ነው፣ ልነግርህ ነው እና ቆይ ልነግርህ እኮ ነው።
አሁን ይኸውልሽ የኔ እናት፣ ስለዚህ ይኸውልሽ ታሪክ አይደለም እናወራ። የገደላችሁንም እናንተ በእናንተ ነው።
No፣ ላስጨርሰኝ እና ይህን
በይቻው እባክሽ ወሬ እንዲህ አይነት ወሬ እንዲህ አይነት ይሄ page መርዝ ረጫለሁ ብለህ ልመጣ አትችልም። አስጨርሳት ምናምን እንዲህ ያን ነገር የለም። ምን ያህል እየሰማን አስጨርሳት የምትል ወያኔ ልትሆን ትችላለህ አንተ ራስህ። መርዝ ሲረጭ መርዝ ሰው ሰምቶ እንዲቀመጥ አስጨርሳት። የትኛው ፋራ እንትን እኛ ፋራ እኛ እናስጨርሳት። እሺ ጫካ አድርገህ መዝጋት ነው እንጂ አስጨርሳት። ወያኔ እኮ ነው አስጨርሳት። ይኸው ቤቲ ተፈራ የምትባለው አሁን ትክክለኛ ትራስ ነች። ትላንትና ስትናገር የነበረውን ቃላት አስጨርሳት። የለም እንደዚህ ያን ነገር የኔ ወዳም ይሄ ግፍ የወለደ ትውልድ አትየውልህ ተርጉሞ ምን ብሎ ምን ለመናገር የፈለገቻ ላጥ አድርጎ ነው የሚያባረው። እንዲህ ያን ነገር የለም። ስትናገር ህዝቦች የሚሰበስብ ነገር፣ ስትናገር ህዝቦች መካከል ፍቅር የሚሰራ ነገር፣ እንዲህ ያን ነገር ተናገርና እናሰማሃለን። ከዛ ውጪ መተህ መርዝ ረጫለሁ ይሄድ ወደዛ አስጨርሳት። እንዲህ አይነት አስጨርሳት። እንዲህ አይነት ወሬ አይሰራም። Hello መስመር ላይ አለ፣ ቀጥል።
Hello፣ ሰላም ነው ወይ? እንዴት ነህ?
ሰላም ነኝ። እንዴት ነህ?
አለን አለን አለን፣ እግዚአብሔር ይመስገን። አስተያየት መስጠት ይቻላል አይደል?
አዎ፣ ወጣ ስትል ያው ቃላት ይጠበቃል። ፖለቲካ ነው የሚተረጎምብህ። ቀጥለህ ስትሄድ ቃላት ህዝብ የሚጠቅም ከሆነ እንትን እንቀበላለን። አይ ከህዝብ ወጣ ካለ ግን መርዝ ከሆነ ግን ወዲያውኑ ይዘጋባል። ቀጥል።
አይ በቃ እንደዛ ከሆነ ምናልባት ትንሽ እንትኖች ሊኖር ስለሚችሉ ለሌላ ሰው ደስትና መጨረሻ ላይ ይገባል።
የት እንትን ወይ አይተህ አይደለ እንዴ? አይተህ ነህ ለካ አይተህ ከሜለካ።
ደሃንዶ።
እንዴት ነህ አንተ ነህ እንዴ? ዋይ እስቲ ለማንኛውም አንተ ወጣ ብል ግድ የለም ግድ የለም አንተ ግድ የለም።
መጨረሻ ላይ ታስገባኛለህ።
እሺ መጨረሻ ላይ እዚህ ትገባለህ። አይተህ ግን ይኸውልህ ረጋ ብለህ ይኸው ስትሟገት ማለት ነው ስድብ emotional ምናምን አትሁን፣ በፖለቲካ ተሟገት። መጨረሻ ላይ ልስጣለህ።
እኛ አንተ ነህ፣ እኔ ተሳድቤ አላውቅም። ከሚገርም ነገር እንደውም አድማጩን መጠየቅ ይችላል። አንድም ቀን በስድብ እኔ አንተን እንትን ጠይቅ አላውቅም።
Okay, thank you so much። እሺ በኋላ አስገባላለሁ፣ በኋላ አስገባለሁ።
Okay፣ እሺ።
Hello፣
Hello ቶሌ።
ሰላም፣ እንዴት ነሽ?
ሰላም ሰላም። ቀጥታ ወደ
Hello።
ቆይ ቆይ አንዴ ቫይበር ላይ ያለሽ ቆይ ቆይ አንዴ አንቺ normal ስልክ ላይ ያለሽ ቀጥይ።
እንዴት ነህ ቶሌ? ሰላም ነው? እሺ።
እሺ እኔ
አዎ አንቺ ቀጥይ፣ normal ስልክ ላይ ያለሽ።
Okay፣ ይኸውልህ ቀጥታ ወደ መልእክቴ
Okay ቶሌ ሰላም ነው?
ቆይ አንቺ አይደለሽም የኔ እናት፣ አንቺ ቆይ
ቶሌ አንድ ነገር ማለት ፈልጌ ነው፣ እኔ ማስተላለፍ ፈልጌ ነው።
ቆይ እሺ ረጋ በይ አንቺ አይደለሽም አሁን።
Hello።
እሺ አንቺ አይደለሽም ረጋ በይ ያልኩሽ።
እሺ ቶሌ።
አንቺ አይደለሽም።
ቀጥታ ወደ
ቆይ አንቺን እያልኩ አይደለም። ይኸውልሽ የኔ እናት አሁን ሰው መስመር ላይ አለ፣ ተራ ጠብቂ እዚሁ ላይ። እሺ እሺ ቀጥይ። እሺ ቀጥይ አንቺ።
Okay.
እሺ ቶሌ፣ ቀጥታ ወደ መልእክቴ ነው የምሄደው። እሺ ዛሬ የተናገርከው ነገር በጣም አስፈላጊ ነገር ነው። መልእክቴ ለኢትዮጵያኖች በሙሉ በዲያስፖራ ላላችሁ፣ በተለይ ኦሮሚያ ክልል ዘመድ ያላችሁ እየደወላችሁ ንገሯቸው፣ እርስ በርሳቸው ኢትዮጵያኖች እንዲተጠባበቁ፣ ጎረቤታቸውን እንዲጠብቁ በየአካባቢ ያለውን ባካችሁ ባካችሁ እየደወላችሁ ንገሩ። Okay፣ ይሄ ነው መልእክቴ ቶሌ።
Okay, thank you so much። ይኸውልህ የኢትዮጵያ queen የኔ እናት ይኸውልሽ አሁንም ስሚ፣ እኔ ወያኔን አላከብርም። ቆይ አንዴ፣ ወያኔን አላከብርም። መርዝ ልትረጪ ስትመጪ ይኸውልሽ ፖለቲካውን እኛ እናውቃለን። እናንተ ፖለቲካውን ካላወቃችሁ ፖለቲካ መርዝ ሊረጭ ነው የሚመጣው። ወያኔ ይኸውልሽ አረንጓዴ ቢጫ ቀይ ለብሶ መጥቶብናል። ግንቦት ሰባት መስሎ መጥቶብናል። አንድነት መስሎ መጥቶብናል። ኦሮሞ መስሎ ጤናማ ብሎ መስሎ መጥቷል። አማራ መስሎ መጥቷል። ስለዚህ ወያኔን የምንይዘው በቃላት አወጣጡ ነው። ማን ምን ለመናገር ይሄን መተርጎም ካቃተን ሚዲያ ላይ ባትቀመጭ ይሻላል። ህዝብን ለህዝብ መርዝ የምትረጪ ከሆነ ተቀምጠሽ ምን ትሰራለሽ? የምንድን ነው ተራ መስጠት? የምንድን ነው ማዳመጥ? ወንድ አትሆኝም አትሆንም እንዴ? ወንድ በቃ ለህዝብ የማይጠቅም ነገር ምን አባቱ ያቀረሻል? ወያኔ መጥቶ ሂዶ ያቀርሻ እዛ እንትን ኢቢሲ ይላል ሂዶ ኢቢ እንትን ፋና ላይ ያቀርሻ። የምን እዚህ ጋር ግፍ የወለደ ትውልድ page ላይ ገብቶ ያቀርሻል። እንዲህ ያን ነገር አይሰራም። ጠብቅ። አዎ የኢትዮጵያን ህዝብ የሚጠቅም አዎ ጠብቅ፣ እንጠብቀዋለን። አዎ እድል እንሰጠዋለን። የሀገር የሚጠቅም ከዛ ውጪ እድል ሰጠው አዳምጠው ምናምን እንዲህ ያን ቆራጡን ወንድውን በቃ ሂድና የመንግስት ኃይለማርያምን ቪዲዮ ይይ፣ ቆራጥ ቪዲዮ ይይ፣ ምርር ያለ ትውልድ አብዮታዊ ሂድና ይይ፣ ለእናት ሀገሩ መስዋዕት የሚከፍል ሂድና ያው እስቲ አብዮታዊ አልዘረፈም እኮ፣ ጉቦ አልበላም እኮ፣ አገር አልሸጠም እኮ። ለአንድ ኢትዮጵያዊ 50 ሱዳናዊ ይጠይቃለሁ ያለ እኮ ነው። ሶማሌን እያባረረ ምን እያለ 300 400 ኪሎ ሜትር የገባውን አስፈርጥጦት ሞቃዲሾ ድረስ የከተተው እኮ ነው። ይኸው እስቲ ያንን ቆራጥ አታየውም እንዴ? እንዲህ አይነት ቆራጥ ማታም ከሆነ ለሀገርም አትጠቅምም። ልፍስፍስ ወንድ ከሆንክ ደግሞ እንደው ወይም ወጣት ውጣ ምን ያደርግልሃል አንተ? ልፍስፍስ ወንድ ከሆንክ፣ ቆራጥ ካልሆንክ፣ አንድ መንገድ ይዘህ ማትሄድ ከሆንክ፣ በየጊዜው ጅዋጅዌ የምትጫወት ከሆነ ምን አባት ትሰራለህ? እና ታዲያ እንዴት አድርገህ ነው እዚህ ሚዲያ ላይ የምትቀመጠው? ቆራጥ የሆነ ካልወሰድክ ምን ልትሆን ነው የምመጣው? ምን ልትሆን ነው የምመጣው? ምን ልታረግ? ሙቅ ልታሞቅ? ሙቅ ላቅርብልህ? ምን ላቅርብልህ ነው የምመጣልህ? ምን ላድርግልህ ልምጣልህ እዚህ ጋር? ይሄንን ነው የምልህ። የኔ እናት አስያ መንገድ ላይ ያስያዝኩሽ። ቀጥይ። Hello hello፣ ቀጥይ።
Hello እኔ ነው ቶሌ።
ቀጥይ።
Okay ሰላም ጤና ይስጥልኝ። ሁላችሁም በያላችሁበት ሰላማችሁ ይብዛ።
እኔ ማለት የምፈልገው ቶሌ በኦሮሚያም ክልል ላሉት ለአማሮችም ነው ማስተላለፍ የምፈልገው ማለት ነው።
ቀጥይ።
እና እነዚህ ውሾች ማለት ነው ወያኔዎች ለማ መገርሳን አውርደውታል። Okay ያውርዱት አይደለም ማለት ነው። ከቦታውም ማስወገድ ይችላሉ። ግን ማለት ነው ነገም ተነገ ወዲያ ማወቅ ያለባቸው ማንም ማለት ነው አማራውም ኦሮሞውም ተለያይቶ ማለት ነው እንደማይኖር ነው። ጥቁር ጤፍና ነጭ ጤፍ ቢደባልቁ ለቅመው ይጨርሱታል እንዴ? ለቅመው እኮ አይጨርሱትም። ነጭ ጤፍና ጥቁር ጤፍን ለቅሞ መጨረስ ከቻለ አማራና ኦሮሞ መለየት ይችላል። ግን ማለት ነው መቼም ማንም በኦሮሚያ ክልል ላይ ያሉትን መስማት ያለባቸው ማለት ነው መቼም ቢሆን ይሄንን qabsoon keenya jechuudha duubatti deebi'uun hin qabu hin hafu jechuudha. Amma aaree hin jiraanii jechuudha. Maaliif hoggaa jedhamee ijoolleen Oromiyaa keessa jiran hundumtu dubartiinis tanaan dhiirris kara duuba akka hin jenne hin jedha. Ani ደግሞ የሆነች ልጅ አለች አሁን ለታ ወይ ሴትነቴ ብላለች። ሴትነታችን ምንም አላደረገንም። በቃ በሴትነታችን ሁላችንም እንዴ ቀሚሳችንን አውልቀን እኮ ጫካ መግባት እንችላለን እንደነሱ። ቅጫማቸውን አራገፉ ላያችን ላይ። ዛሬ ደግሞ ተመልሰው ራሳችንን እየቀበሩን ነው። ለምን ማንም ቢሆን ይሄ ሽንታም ደግሞ ሽጉጥ ይዞ ትናንትና ገብረ ሊባኖስ ሰማዋል አውቀዋለሁ።
ሳንች ግባ።
እሱ ደግሞ በጭባጫው እውነት ወንድ ከሆነ ማለት ነው ለምንድን ነው የማይወጣው በቪዲዮ?
ሳንች ግባ።
ትናንትና በባህር ገብቶ አውሮፓና አሜሪካ ላይ ዛሬ ሽጉጥ መዞ ሽጉጥ አለኝ ወንድ ከሆነ በቪዲዮ ይውጣ። እና ቶሌ በጣም ነው የማመሰግነው።
ሄርሜላ ሳንችን ግባ በይው፣ ቪዲዮ ልኬለታለሁ።
መሀ ቀረው።
እስቲ በነገራችን ላይ እንደ ኦሮሞነትሽ ቄሮ ምን ማድረግ አለበት? ውይ ዘጋችሁ ማለት ነው። እስቲ መጨረሻ ጥያቄ ሳልጠይቃት ወይኔ በቃ ስልኳን ደግሞ አላውቅም። በጣም ብዙ ስልክ ነው ያለው። እስቲ እዚህ ጋር ነው መሰለኝ ተናዳለች። እና እቺ እንደዚህ አይነቱ ነው የምሰማ እኔ እንደዚህ አይነት ሴቶችን ነው የምሰማ። ገባ ቆራጥ የሆኑ ነገር በቃ እንዲህ አይነት መልእክት የሚያስተላልፉ እንጂ እንደዚህ አይነት ነገር እኔ እንዲህ አይነቱ ሴቶችን ነው የማስተላልፉ። ገባ hello፣ በእናትሽ አንድ ነገር ይቅርታ፣ እሺ ይቅርታ፣ ቄሮ ምን ማድረግ አለበት?
ሄሎ ወይ ቶሌ
እንዴት አድርጎ ነው የአማራ ቤቱ መጠበቅ ያለበት? እስቲ አንቺ እንደ ኦሮሞነትሽ ምን ማድረግ አለበት? እስቲ ይሄን ነገር ንገሪኝ እስቲ። ቀጥይ።
እኔ ማለት ነው ቄሮዎችን የምላቸው እነኚህ ከሸለቤዎችና የወያኔ ገረዶች FB ላይ እየገቡ በሚያወሩት ነገር እጅ መስጠት የለባቸውም።
ሳንች አልመጣም፣
ሁሉም አንድ ሆነው ማለት
እየተቋረጠብሽ ነው፣
ነው ከአማራ ጋርም ከጉራጌ ጋርም አንድ ሆነው።
እየተቋረጠብሽ ነው፣ እየተቋረጠብሽ ነው። Hello okay፣ እሺ፣ ሌላ ሰው ድል እንስጥ እንግዲህ የተቋረጠበት ማለት ነው። Okay፣ hello
Hello ቶል።
Hello፣
Hello hello፣
ቀጥል። እሺ፣ ቶሎ በል ቀጥል።
እንደምን አለ ቶሌ? ሁለት ጥያቄ አለኝ እኔ። አንደኛ የ HR 128 እንዴት መደወል እንዳለብን ወይም ምን መልእክት ማስተላለፍ እንዳለብን።
Okay እሺ፣ አንደኛ የ HR እንዴት መደወል እንዳለብንና እንዴት ምን ማድረግ እንዳለብን እንዴት አድርገን መሳተፍ አለብን ነው። እሺ አንደኛ። እሺ ቀጥል። ሁለተኛ
ሁለተኛ ደግሞ ዛሬ በመዘግየት በቃ በጣም ነው ውስጤ እንትን ያለው። ምናልባት አንተ ማይመችና የምትዘገይ ከሆነ ወይ መስፍኔ ወይ አንድ ሰው እንትኑን run ቢያደርግ አንተ እስክትገባ ድረስ ይህንን ብታመቻች።
እኔ በነገራችን ላይ አንደኛ የኛን ዓላማ የሚቀበል የለም። ለምን ማለት ግልጹ ንገር፣ ሰዎች ለምንድን ነው የማይቀበሉ? አዎ እውነት እናቱ የወለደች ህዝባዊ አመጽ የሚተበብክ ካለው ይምጣ ይቀላቀልኛል። ህዝባዊ አመጽ እሰብካለሁ፣ ወያኔን ቁጭ ብድግ አድርጌ አፉን እየነገርኩት እነግረዋለሁ ካለ ከዮሴፍ ጥና ውጪ ማንም ሰው የለም። አንድ ዮሴፍ ጥና ብቻ ነው ያለው። አንድ እናት የወለደች አንድ ወንድ አለ። ሌላ እኔ ወንድ አላየሁም። እኔ አለ ወንድ የምትለው ኦሮሞና አማራን ለማጋጨት ጃኬት ለብሰው cap ለብሰው ምን ብሎ ተሽመርምኖ የሚቀመጥ የሚሳደብ ነው የማየው። አለ የምትለው ለኢቢሲ መልስ መልስ ነው የምታየው። አለ የምትለው በቃ ይሄንን ነው የምትለው። እንዲህ አይነት እኔ ወንድ አላየሁም። ወንድ የለም።
እንደ መስፍኔ አይነት የአንተን አይነት ዓላማ ያለው።
አንድ ወንድ ነው ያለው ዮሴፍ ጥና። ከአንድ ወንድ ውጪ እኔ ወንድ አላየሁም። ዲያስፖራ ላይ ሱሪ የታጠቀ አክቲቪስት አላየሁም።
ወሬ ሲያሞቁና ሙቅ ስለሚያውቁ እኔ አንድ ላይ ነው የምነግርህ፣ እኔ አንድ ላይ። ስለዚህ ማለት ነው ይኸውልህ ይኸውልህ ይሄን ነገር አደርጋለሁ ስት ህዝባዊ አመፅ መስበክ አንድ። አዎ ህዝባዊ አመፅ ከሰበከ ትክክል፣ ማንኛውም ነገር እኛ በምናደርገው ነገር የሚመጣውን information ሁሉንም ነገር እንሰጠዋለን። እኔ ባልገባ እሱ ይገባል። ለምሳሌ ሁለት information ይዘን መግባት እንችላለን። እሱ እኔ 4 o'clock ላይ የምገባ ከሆነ እሱ 6 o'clock ላይ ይገባል። ያደነቁሯል ማለት ነው። እኔ ስጨርስ እሱ ያደነቁሯል። ገባ? ይሄ ነው ሁለቱም ማደንቆር ማለት ነው። ይሄን ነገር ማን ይስራ? ማን ይተባበር? ማን ኢትዮጵያነትን ያምጣ? ማን ወንድ ወንድ ይሁን ይምጣና ካንተ ጋር ይቁም። የለም። የውሸት ወንድ የውሸት አንድነት ነው የሚሰብክ ውጪ ላወጡ። ገባ? አንድ ልጅ ብቻ ነው ያለው፣ አንድ አማራ በቃ ነው ያየሁት። አንድ አማራ እሱንም አንድ ዮሴፍ ነው ያለው ወንድ በቃ እሱንም ጦር ውስጥ ገብቶ የሚዋጋ የውም ጦር ከተማ ላይ የወያኔ ከተማ ላይ ቆሞ እስራኤል ለሚዋጋ አንድ ወንድ ነው ያየው። አንድ ወንድ ተፈጠረ። ከዛ ውጪ የለም። ይሄ እውነቱን እንነጋገር እኔ እውነቱን ነው የምነግርህ። እኔ አታስወጣ አታስወጣ ነገረኝ። HR ደግሞ የተባለው ሞኬ ገብቷል። ሞኬ ቪዲዮ invite አድርገኝ። ሞኬ ስትገባ ይቻላል። ስለዚህ HR የተባለው ደግሞ ይኸውልህ ወዳጅ አሜሪካ ያለው ጠቅላላ ምናምን መደወል አለብህ። መደወልና ሁሉ ነገር ማድረግ አለብህ። ይሄንን ነው የምልህ። ያውና ይኸውልህ እዚህ ያው ለምሳሌ HR ለመደወል 02 ይኸውልህ ልንገርህ፣ ይኸውልህ እዚሁ ላይ እየነገርኩህ ነው። 02 02 ማለት ነው። O no ይቅርታ 2022252915 ሲደውል ታገኛለህ። በአማርኛ ደግሞ ልንገርህ 20 22 25 29 15 ይሄን ነው። በዚህ ቁጥር HR ላይ ስደውል ቀጥታ መልእክትህን ማስተላለፍ ነው። ሁለተኛ option ትነካለህ። ከዛ በኋላ ተቀጥታ ትደውላለህ። ይሄን ነው መልስ መልሼልሃለሁ መሰለኝ እኔ ወንድም። ከዚህ ውጪ ሌላ መልስ የለኝም። ወደ ወገኔ በጣም አመሰግናለሁ እንግዲህ ስለጠየቀኝ። እስቲ በአማራና በኦሮሞ በኩል የምትናገረው ነገር አለ? መልእክት አለ? ቀጥል። የለ አለ የለም አለ የለም። Okay ቻው በል። እንግዲህ ይሄንን ነው የምንለው። ሞኬ ገብቷል እንዴ? ሞኬ ገብተሃል? ሞኬ ገብቷል ወይ? Please text me, I need you call ዲያጎ ወዳጄ። ይሄንን ነው የምንነግርህ። ከወንዶቹ ሴቶች የተሻሉ ናቸው። No እግዚአብሔርን ሴቶች የተሻሉ ናቸው። ሴቶች እግዚአብሔርን እኔ እንደ ሴት ልጅ እኔ አይቼ አላውቅም። እኔ እዚህ page ላይ ጀግና ሴት ነው ያየሁት። ሴት በቃ ምን ትሰራለህ እኮ ነው። አትነሳም ወይ? ይሄ ባንዲራ ያንተ አይደለም ወይ? አትነሳም ወይ? ይሄ የሚፈሰው ያንተ ደም አይደለም ወይ? እየተናገረች እኮ ነው የምትናገሩ ሴት ልጅ። ከዚህ ላይ ሰምተሃል? ሴት ልጅ እንዲህ አይነት ሴቶች ናቸው የሚናገሩት። ወንዱ ግን የሚናገረው እዚህ ጋር ስለ ዘረኝነት ምናምን፣ ስለ ሙቅ ምናምን፣ ስለ አጥሚት ምናምን ነው የሚናገረው። ለነገሩ ፖለቲካ ብስኩት እየበላ ፖለቲካ የለም። እንደውም እናንተ እንትን በርገር እየበላችሁ አይደለም እንትን እናንተ ፖለቲካ እያራመዳችሁ አይደለም፣ ብስኩት እየበላ ነው እንትን ፖለቲካ እያራመዳችሁ። Hello ሰላም፣ ቀጥይ እስቲ አንቺ።
Hello።
Hello፣ ቀጥይ ቀጥይ። ውይ okay፣ አንድ ሰው አስቀም ያለው ለካ። እስቲ ቆይ እስቲ አንቺ ትቀጥያለሽ። አንቺ ቀጥይ። Hello አንቺ ቀጥይ።
Hello።
ቆይ አንዴ ላፍ ላፍ እዚሁ ላይ ቆይ።
ሰላም ነው።
ሰላም እንዴት ነሽ?
እንዴት ነህ?
ሰላም ነሽ። እስቲ ቀጥይ። ሰዓት ስላቆምኩሽ ይቅርታ፣ ቶሎ ብለሽ ቀጥይና ወደ ርዕስሽ ግቢ።
በጣም ነው የማመሰግነው። እኔ ማለት የምፈልገው ለኢትዮጵያ ሕዝብ ነው። አሁን መልዕክቴን የማስተላልፈው ማለት ነው። የኢትዮጵያ ሕዝብ ምንድን ነው በቃ ያኔ ትግሉ ጫፍ ሲደርስ ወደኋላ የሚመለሰው ማለት ነው። ለምንድን ነው ብዙ መስዋዕት እየተከፈለ እንደገና ወደኋላ የምንመልሰው? እባካችሁ አሁን እኔ ማስተላለፍ የምፈልገው ኢትዮጵያ ውስጥ ላለው ወጣት ነው። ትግላችን ካሁን በኋላ ብዙ መስዋዕት ተከፍሎበታል። ኦሮሞ ክልል፣ በአማራ ክልል ብዙ ህዝብ ተጨፍጭፎበታል። ይሄ ትግል ማለት ነው። ለምንድን ነው ወደኋላ አሁንስ መጎተት ያለበት? ወደፊት ነው መራመድ ያለብን። እኔ ዲያስፖራ ላይ ያሉት ተሳዳቢዎች ከዛ ፌስቡክ እየገቡ ህዝቡ ወደኋላ የሚጎትቱን ለይተን ማውጣት አለብን። መስዋዕት ትግሉ ወደ በኋላ የሚጎተተው ማለት ነው። ይህ ትግል አሁንም የመቀጠል ባህሪ፣ ወደኋላ የመመለስ ባህሪ ያለው ለምን ኦሮሚያ ክልል ላይ እንደ እንትን ነው ደም የፈሰሰው፣ አማራ ክልል ላይ ለምን መስዋዕት መክፈል ካለብን ትግሉ ጫፍ ድረስ የሚያወጣ ማለት ነው። እናንተ ሆዳሞች ደግሞ
Okay የኔ እናት፣ እስቲ መጨረሻ እንትን ሰዓትም እየሄደብሽ ስለሆነ ላይ ቪዲዮ ላይ ቪዲዮ ስለገባ እስቲ መጨረሻ መልእክት ምን ትያለሽ? ይሄ ቄሮና አማራ፣ ቄሮና ፋኖ ኦሮሚያ ውስጥ ያለው ማለት ነው፣ እንዴት ነው መጠባበቅ ያለባቸው? አሁን ሴራው ተመቶባቸዋል። ቤት ለማቃጠል ምናምን ተነስቷል። ምን ማድረግ አለበት? እስቲ ቀጥይ እስቲ እዚህ ላይ አንቺስ ምን ማድረግ አለብሽ? አንቺ ራስሽ ምን ማድረግ አለብሽ? እንዴት ነው ለቤተሰብሽ መደወል አለብሽ? ይሄ ነገር ጥንቃቄ እንዲያደርግ ምን ማድረግ አለብሽ? አንቺ ራስሽ ቀጥይ እስቲ። Okay. እንግዲህ ለሌላ ሰው ደግሞ እድል እንስጥ። እሺ የኔ እናት፣ እስቲ መጨረሻውን ጨርሽና የመጨረሻ መልእክትሽን ተናገሪና ለሌላ ሰው ደግሞ እድል እንስጥ። Okay, thank you. Okay, thank you. ቻው በይ። እስቲ ላቭ፣ እስቲ መልእክትን ቶሎ ቶሎ አሳጥርና ንገረን። ላቭ፣ hello።
እሺ ቶሌ።
ቀጥል።
እንዴት ነህ? ሰላም ዋልክ?
Jirra, akkam fayyaadha, nagaadha?
እሺ፣ እኔ ለማለት ነው jirta obboleessa koo?
Jirra, galata Waaqayyoo, dubbadhu.
እሺ, wannan isin jechuu barbaadu nuti ummanni Amaaraa umuris taanaan wal dhabee hin godhannu. Kana jala muraa obbolaan keenya kan kanarra ta'anii nu dhaggeeffataa jiranus hadhagaanu atis afaan Amaaraatiin jiraa fiiki nuti wal hin dhabnu. Ummanni Oromootiif ummanni Amaaraa yoomillee taanaan adda hin baanu.
Thank you.
An obboleessa koo yoo ta'e, obboleessa koo ta'e sa'aatii kana keessa sa'aatii
እስቲ እንደው ከቻልክ ማለት ሰዓትን በጣም ስለሚረዝምብን ይኸውልህ ምን እንደው ታውቃለህ፣ በኦሮምኛ በጣም clear የሆነ ነገር እየተናገርክ ነው። ስለዚህ ማለት በአማርኛ ብትነግርና በአማርኛ ብትነግር already ያውቀዋል የኦሮሞ ልጅ እንደሆንክ already ህዝቡ ላይ ያውቀዋል። ስለዚህ በአማርኛ ንገራቸውና ሰዓታችንን እናሳጥር። ስለዚህ ይኸውልህ ኦሮምኛ ቋንቋዬን ረስቼ ወይም ደግሞ ጠልቼ ወይ ደግሞ እንደዚህ አይደለም። ሌሎቻችሁ እኔ አውቃለሁ የራሴ ይኸውልህ ቋንቋዬን አፍ መፍቻዬን እየጠላሁት አይደለም። An jechuun loqa koo jibbaan jiru uummanni biraa na kana isin jechuun jira kana barambiitti dhaggeeffachuu siree kanaa jennaan an afaan Amaariffaas afaan Oromooffaas nama jibbu miti. Kana jennaan akka uummanni sa'aatii qoxxabuudha jedheen Amaariffaadhaan akkan dubbatu jedheen afaan Amaariffaadhaan kan dubbadhu kan hin jedhu. ስለዚህ ቆይ አንዴ ይቅርታ አድርጉልኝ። አሁንም ቢሆን ቆይ አንዴ በአማርኛ ተናገር የምለው የኦሮሞ ልጆች ኦሮምኛ ቋንቋን ጠልቼ አይደለም። እኔ ሰዓቱን ለማሳጠርና ሁሉም ህዝቦች አንድ ላይ እንዲሰሙ ብዬ ነው ይሄን ነገር የማደርገው። Thank you so much። እስቲ ቀጥል የኔ ወንድም።
እሺ፣ እኔ ለማለት የምፈልገው እኔ ኦሮምኛም ሆነ አማርኛም ሆነ እኔ በኢትዮጵያ ስም ነው እንጂ የምጠራው በሌላ ነገር አይደለም።
Thank you.
Okay፣ እኔ ኢትዮጵያዊ ነኝ፣ ኢትዮጵያዊ ነኝ። እኔ ስማኝ፣ እኔ ለማለት የምፈልገው የኦሮሞ ልጅ የአማራ ልጅ ዛሬም ነገም እኛ አንድ ነን። ዛሬም ነገ እኛ አንድ ነን። ምንም ማንም የሚለየን ነገር የለም። እኔ ለምን ወንድሜን አይሆንም? ወንድሜን ቢሆን በዚህ ሰዓት ይሄ ሰው አማራ ነው፣ ይሄ ልጅ ጉራጌ ነው፣ ይሄ ልጅ ጋምቤላ ነው፣ ይሄ ልጅ ደቡብ ነው የሚባለው። እኔ በዚህ ሰዓት ወንድሜን ቢሆን አልምረውም። Okay።
ሞኬ ቅድም እኮ ነገርኩህ ላስገባ፣ አሁን live ገባ። እሺ።
መለያየት ከሆነ ማጣላት ከሆነ ከዚህ በፊት ትግሬ የቤት ስራ አድርጎ ሲጫወትብን የቆየው ይበቃናል። ከአሁን በኋላ ይሄ በአባታችን በአያታችን ያለፈ ነው።
ያውም ካሁን በኋላ ደግሞ ያለው ሰው ደግሞ የነቃ ሰው ነው። ይሄ ማንም የሚሸወድ ሰው የለም። አንደኛ ይሄን ነው። ሁለተኛ ነገር ደግሞ አብይ አህመድ ተተካ የሚባለው አብይ አህመድም ተተካ፣ ለማ መገርሳም ተተካ፣ ማንም ተተካ፣ እኛ የምንፈልገው ስሩ እንዲነቀል ነው እንጂ የምንፈልገው እዛ ላይ እንደ አሻንጉሊት የሚዘዋወረው ነገር አይደለም። ህዝቡ እየፈለገ ያለው አረጉ እንዲወጣ ነው።
Thank you። ይሄ ነው ቄሮ።
ስለዚህ ደግሞ አሁንም ከሆነ አብይ አህመድ ቁጭ ብለዋል፣ ለማ መገርሳ ቁጭ ብለዋል፣ አዲሱ አረጋ ቁጭ ብለዋል ብለን መተኛት የለብንም። አረጉ አልተቆረጠም። አረጉ ያለው ትግሬ ውስጥ ነው። Okay፣ አረጉ ያለው እነሱ ውስጥ ነው። እነሱ መንቀል አለብን። እነሱን ካልነቀል ኃይለማርያም ደሳለኝም እኮ በመለስ ዜናዊ እንትን ትክት ሲተካ ምንም የተቀየረ ለውጥ እኮ የለም። የባሰብን እኮ ነው የመጣው። ስለዚህ ኤከሌ ተቀይሯል፣ ኤከሌ እንደዚህ ሆኗል፣ የኦሮሞ እንትን ቁጭ ብሏል፣ የአማራን ፕሬዝዳንት ቁጭ ብሏል ብለን እነሱ እዛ ላይ ለሲል የሚቀይሩትን ነገር ቁጭ ብለን ማየት አለብንን። ማውጣት ነው አረጉን ቆፍረን እንደዚህ ነው። እኔ ስለዚህ ማንም ይሁን በሰው ሀገር በስደት ሀገርም ያለ ይሁን በሀገር ውስጥ ያለ ሰውም ይሁን አንድ ሰው አንድ ወንድሙ አንድ ይቱ አንድ አባቱ
ቆይ ሊያ ውጪና share አድርጊ፣ ወጥተሽ share አድርጊ። ቀጥል ቀጥል፣ አንተ ቀጥል። እኔ ሊያ ነው ያልኩት። ሊያ share ማን ያላችሁ ወገኖቼ ውጥና ይኸው share አድርጉት። እዚህ ላይ spam ስለተደረጋችሁ share ማድረግ አትችሉም። ይገባኛል። ፌስቡክ ላይ ገብታችሁ ማንም ሰው share ማድረግ አይችልም። ምክንያቱም ወያኔ spam ስለሚያደርግ share እንዳታደርጉ ነው የሚያደርጋችሁ። ስለዚህ ውጡና page ላይ ቀጥታ ስገቡ page ላይ ከ page ላይ share ማድረግ ትችላላችሁ። ከፌስቡክ page ላይ ይሄንን ነው የምላችሁ። ቀጥል፣ አንተ ቀጥል። በጣም ወሳኝ ነገር እየተናገርክ ነው።
በሰው ሀገር በስደትም ያለ ይሁን በሀገር ውስጥ ያለም ይሁን በኦሮሚያ ውስጥ ያለውን አማራ አንድ ኦሮሞ የአማራን ነገር ቤቱን፣ ንብረቱን፣ ከብቱን፣ አታክልቱን እንዳይነካ ባለበት ማንኛውም በሰው ሀገር ያለ ከሀገር ዘመድ ያጣ ሰው የለም፣ ወንድም ያጣ የለም፣ እህት ያጣ ሰው የለም። ትግሬዎች ያቀነባብራሉ። ለቀበሌ ሊቀመንበር ብር እያካፈሉ ለዱርዬ እንደዚህ አድርግ እንዲደረግ እያደረጉ እነሱ shift ሊመሩ እንትን ሊሉ ይችላሉ። እኛ ግን ይሄን ነገር አለመቀበል፣ መምከር፣ ሀገራችን ሀገር ላይ ያለውን ወንድማችን፣ እህታችን፣ አባታችን መምከር፣ እንደዚህ የሚሰራውን ነገር ከዚህ በፊት እንድትወጡ ከአሁን በኋላ ደግሞ እንዳትነኩ፣ የአማራ የሚባለውን ንብረት እንዳትነኩ። ለምንድን ነው ወያኔ በዚህን ሰዓት እንዳበደ ውሻ እየተሯሯጠ ያለው? የኦሮሞ ህዝብና የአማራ ህዝብ በአሁን ሰዓት በምንም ጊዜ ከኢትዮጵያ አንደኛ ደረጃና ሁለተኛ ደረጃ በብዛት ያለው የኦሮሞ ህዝብና የአማራ ህዝብ ነው። ስለዚህ እሱ አውቆ እኛን ሊያባላ ነው። ኦሮሞንና አማራ ሲያባላ እሱ አሁንም እድሜው ረዘመ። ማነው አረጉ የሚቆርጠው? ይሄ ሁለቱ ከተጣላ አረጉን እኮ መንቀል የሚችለው እኮ የኦሮሞ ህዝብና የአማራ ህዝብ ነው። በብዛትም ሆነ በምንም ሆነ በቄሮም ሆነ በፋኖም ሆነ። ስለዚህ እኛ መነካካት የለብንም። እኔ ለማለት ማን ለማንም መነካካት የለብንም። ከሀገር ከአረብ ሀገር ያላችሁት፣ ከአሜሪካ ሀገር ያላችሁት፣ ከአውሮፓ ሀገር ያላችሁት ለኢትዮጵያ ወንድሞቻችሁ፣ እህቶቻችሁ፣ አባቶቻችሁ ደውሉና ይሄን አደራ አስተላልፉ።
Thank you።
እኔ ይሄን ነው የምለው። በጣም አመሰግናለሁ ይሄን እድል ስለሰጠኝ።
Okay መኩ ከዚህ ላይ ካለ እባክህ መኩ፣ ቅድም ላስገባ ብዬ በጣም ሞከርኩኝ ሞከርኩኝ የለም። አሁን መስፍኔ ገብቷል። መኩ ይሄንን ነው የምንለው። ጃለታ ኦሮሚያ፣ አንተም ቪዲዮ ለመግባት ትፈልጋለህ፣ አንተም ቪዲዮ ለመግባት ትፈልጋለህ። አዎ ሁላችሁም ትገባላችሁ። ስለዚህ ማለት ነው በተለይ የኦሮሞ ልጆች ዛሬ በጣም በብዛት ነው ያላችሁት። እኔ ዛሬ እንደው እንዴት ነው የአማራ ልጆች የት እንደሄዳችሁ ራሱ ግራ ገብቶኛል። ምን እንደሆነ አላወቅኩም። ዛሬ ወዴት እንደሄዳችሁ ግራ ገብቶኛል። በብዛት ያላችሁት የኦሮሞ ልጆች ናችሁ ዛሬ በብዛት የማየው ማለት ነው። Anyway share ማድረግ እንትን አትፈሩ መቼም። እኔ የሚፈራ ሰው የለም። ሰው ሞት እየፈራ ሞት የማይፈራ share ማድረግ ይፈራል የሚለው ወንድ አላየሁም እኔ። ይሄን እንኳን ማድረግ ካቃተ share በማድረግ ተባበር። መሞት አትፈልግም፣ ውጪ ራስህ ማውጣት አትፈልግም። ሁሌ ተሸበበ ቤት ውስጥ ተቀምጠህ ነው የምትኖረው። Share አድርግ እንኳን ሌላ ለማይፈራ ሰው እንዲሰማ አድርግ። ይሄን ነው ምን ሌላ ነገር ምን ነገር የለም። መስፍኔ መስመር ላይ ገባ ሰው አለ እንዴ?
Yeah.
መስፍኔ እዚሁ ላይ ተጠበቁ።
ቶሌ ሰላም ነው?
እሺ፣ ስልክ ላይ ያላችሁ መስፍኔ ይግባ ማለ ትንሽ ዘና እንበል። ቄሮ ትግል የሚያነሳሳ ቆንትን እንበል፣ እናነሳሳ፣ ትግልም ይቀስቀስ። እሺ እንቀስቅሰው።
ያስፈልጋል። ሰላም
ለውጥ የሆነ ይሄን ትግል የምንቀሰቅሰው አሁን ምን እንገራችሁ፣ ትግል ዘፈን የምትሰሙት ለምንድን ነው ወገኖቼ? ከዚህ በኋላ ትግላችን አይቆምም ነው፣ አይቆምም። ስር ነቀል ለውጥ እስክናገኝ ድረስ ትግላችን አይቆምም። እኛ ስልጣን አልባ ያለው ጠቅላይ ሚኒስቴር አይደለም ትግላችን የሚያስቆም። ስልጣን አልባ ያለው አያስቆመንም። ስር ነቀል ለውጥ አዎ፣ ደህንነት መነቀል አለበት። አዎ፣ መከላከል እንትን መከላከያ እንትን ሚሊሻ መከላከያ የሚባለው መነቀል አለበት። አዎ፣ ወንጀል መከላከል መነቀል አለበት። ከዛ በኋላ የትግሬ ነገር የሆነ ቀጥታ ራሳቸው ወደ አድዋ መመለስ አለባቸው። ያን ሰዓት አዎ ስር ነቀል ለውጥ መጣ በሰላም እንላለን። ከዛ ውጪ ትግላችን አይቆምም። ስለዚህ ማለት ነው ቀስቅሰው አንተ ቄሮ ፋኖ ፋኖ የሚለውን ቄሮ ቄሮ ፋኖ ፋኖ የሚለውን ዘምርለት።
ይባላል። በዚህ አጋጣሚ ግን እስቲ አንድ ነገር አይቶ ይቅርብ እባክህ። አንድ የዘፈኑ ልጆች አሉ። በጣም እንዲህ አይነት አርቲስት መፈጠሩ ኢትዮጵያ ውስጥ በጣም ያሳዝናል። እኔ ዶክተሩ ንቄ ሳይሆን it's okay ብቻ it's okay መናገር አያስፈልግም። ሁላችሁም እንዴት ናችሁ? ቶሌ ሰላም ነህ? ሰላም ነህ ሳለ ነው። ያው እንግዲህ ሁልጊዜ ሰላም ስለሆነን ነው። ያው it's okay። ሁላችሁም በያላችሁበት ሰላማችሁ ይብዛ።
ጦርነት ላይ ያለ ሰላምታ የለም። በእናትህ ጦርነት ላይ ያለ ሰው ሰላምታ የለም። የምን ሰላምታ አለ? እኛስ ምን ሰላምታ አለ?
ፋኖ ፋኖ ኧረ ቄሮ ቄሮ ኧረ ዘርማን ዘርማን ወይኔ ወይኔ ኧረ ነብሮ ነብሮ ኧረ ቄሮ ቄሮ የምር ተኳሾን ያ ቄሮ ሲያውቀው የምር ተኳሹ ያ ዘርማን ሲያውቀው የምር ተኳሹን ያ ነብሮ ሲያውቀው በለው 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 የምር ተኳሹን ያ ፋኖ ሲያውቀው የምር ተኳሹን ጎንደሬው ሲያውቀው የምር ተኳሹ ያ አምቦ ሲያውቀው ዝናር በቅቤን ማን ደባለቀው በለው ቱሊ በለው ዝናር በቁቤ ማን ደባለቀው ፋኖ አገሩ ገባኔ ሳይሰናበተኝ ነብሮ አገሩ ገባ ሳይሰናበተኝ ዘርማን አገሩ ገባኔ ሳይሰናበተኝ ያዘርማን ወታደር በለው በለው ሰውማ ያረገኝ ሰውማ ያረገኝ።
ተቋረጠ። ያንተ ነው ከኔ ነው? ያንተ ነው ከኔ ነው? ከኔ ነው ከሱ ነው? እስቲ ቶሎ ቶሎ comment አድርጉ። የኔ ነው ከሱ ነው? ከኔ ነው ከሱ ነው? ቶሎ አንተ ቢሰማም የሚሻለኝ ከኔ ነው ከሱ ነው? ከኔ ነው ከሱ ነው? አንዴ ቶሎ ቶሎ እንትን በሉ እስቲ። ከዛ በኋላ እሱ ከሆነ እንትን መኮንን እናስገባለን። አንዴ ሌሎቻችሁ ቶሎ ቶሎ comment አድርጉ። ከኔ ነው ከሱ ነው? ከመስፍኔ ነው? መስፍኔ ነው ከኔ ነው? የኔ ይሰማችኋል ወይስ እንዴት ነው? የኔ ይሰማችኋል? ቪቫ ፋኖ መስፍን ከመስፍን ነው ከኔ ነው? ይሰማችኋል? ከኔ መስፍን ከመስፍን ነው? መኮንን ከመስፍን ነው? Okay፣ ከመስፍን ከሆነ እሺ መስፍን እናውጣና አንተ ትገባለህ ማለት ነው። አንበሳው ቄሮ ከሱ ነው ከሱ ነው ከሱ የሱ ነው። Okay መስፍኔ እሺ መልሰህ መግባት ትችላለህ። እንግዲህ ይሰማል አሁን?
አሁን ይሰማኛል።
Okay መስፍኔ እየተደወለብህ ነው። ይኸውልህ ይገባናል።
መስፍኔ ስልክህን አጥፋው። ይኸውልህ የሚደውልልህ ወያኔ ነው፣ የሚደውልልህ ወያኔ ነው። እና ቀጥል ቀጥል። መስፍን እንትን መኮንን መኩ ስለሚገባ
በጣም ነው ያስቸገሩ። ፋኖ ፋኖ አለችኝ ፍነን ያርጋትና ቄሮ ቄሮ አለችኝ ፍነን ያርጋትና ነብሮ ነብሮ አለችኝ ፍነን ያርጋትና ዘርማን ዘርማን አለች ፍነን ያርጋትና በለው ያገሬ ሰው ግንድ አልባሹ ለታኔ ማለቷ ቀረና ግንድ አልባሹ መጣ ማለቷ ቀረና በልበለው በሎት ያም ባለ ሁሉ በልበለው በሎት ያም ባለ ሁሉ ይስጠው ለንፋስ አንጓሎ አንጓሎ ይስጠው ለንፋስ አንጓሎ አንጓሎ። አይ ተው በለው ተው በለው ተው በለው ተው በለው ነግረናል ተው በለው እምቢ አላርፍም ካለ ተው በለው አሳር ይከተላል ተው በለው በነደደው እሳት ራሱን ያጋያል ነካክቶ ቆስቁሶ ማን ተኝቶ ያድራል በለው ደያ እንደዚህ ነው። አንድ ድሃ አንድ ተው በለው ለኩሰ ጨርሰው ተው በለው የሰው ልክ አያውቅም ተው በለው እማይቀጣ ሰው ተው በለው በየበሩ ቆመው በለው ካላሉት ተስቦ ይገባል ክፉ ነው ጠላት። አቤት አቤት ቄሮ ፋኖስ ተነስ ተው በለው ታሪክን ለማደስ ተው በለው ነብሮ ዘኖናና ተው በለው ካፋፍ እንውጣና ተው በለው ቀና አድርጋትና ትየው ፊትህን ያቺ ድሃ እናትህ አወይ ምስኪኗን። ተው በለው ተው በለው ተው በለው ተው በለው ነገናል ተው በለው እምቢ አላርፍም ካለ ተው በለው አፋፍ ይከተላል ተው በለው በነደደው እሳት እሳቱን ያጋያል ነካክቶ ቆስቁሶ ማን ተኝቶ ያድራል። ሳተና ወረና ሳተና
ይህ አሪፍ ነው።
ሳተና ወረና ሳተና ሳተና ወረና ሳተናው አይዞ ተጓዝ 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 ይሉኛል። ተጓዝ አይዞ ተጓዝ ተጓዝ ወናው ተጓዘው ይሉኛል። እና መቆሚያ ያጣ ሰው ጋናው ተከሴት ይገኛል። ግማ መቆሚያ ያጣ ሰው ሳተና ተከሴት ይገኛል። ሳተናው አመለኛው በሬ ሳተናው ጠብተውት በድንገት ሳተናው አመለኛው በሬ ሳተና ጠምደው በድንገት ሳተናው ማነቂያው ፈነዳ ሳተናው አመሉ መጣበት ማነቂያው ፈነዳ ወይ ወይ ሳተናው አመሉ ና ደሞ ገለል ና ደሞ ገለል ና ደሞ ገለል ና ደሞ ገለል። ሰሜኑ ምዕራቡ ዛቢ መቁረጥ ያውቃል። ደቡቡ ሰሜኑ ዛቢ መቁረጥ ያውቃል። ቄሮው ዘርማኑ ዛቢ መቁረጥ ያውቃል። ነብሮውም ፋኖውም ዛቢ መቁረጥ ያውቃል። ቶልዬም መስፍኔም ዛቢ መቁረጥ ያውቃል። ጎንደሬው ጎጃሜው ዛቢ መቁረጥ ያውቃል። ወሎም ሐረሩም ዛቢ መቁረጥ ያውቃል። ከፋውም ጎንደሩም ዛቢ መቁረጥ ያውቃል። ባሌውም አሩሲው ዛቢ መቁረጥ ያውቃል። ጅማውም አሩሲው ዛቢ መቁረጥ ያውቃል። ካልተለበለበ መቼ ይታረቃል? ካልተለበለበ መቼ ይታረቃል? አሻፈረኝ አልዳኝም ባይ በየጎራው ላይ። ቶሎ ይችን ያህል ካልኩ እስቲ ይበቃል።
Okay።
ተቀበላቸው።
ሞኬን አስገባ እስቲ፣ ሞኬን አስገባ።
አስገባው።
Okay።
ያ አስገባው።
ሞኬን አስገባ። Thank you። እሺ መስፍኔ በጣም እናመሰግናለን። Thank you። እስቲ ሞኬ እንግባና እስቲ ሞኬ እዚህ ላይ ቪዲዮ ሞኬ አንዴ ቪዲዮ ላይ ግባ። መስፍኔ ያጨርሰዋል። ግባ ሞኬ። Okay ሞኬ፣ እስቲ ሞኬ ግባና ከዛ በኋላ እስቲ የት ጋር ነው ያለው? እስቲ ሞኬ አንዴ ቪዲዮ invite አድርገኝ፣ invite አድርገኝ ሞኬ ቶሎ በልና ቪዲዮ invite አድርገኝ። በጣም ሞኬ ትልቅ መልእክት ይነግራችኋል፣ እርግጠኛ ነኝ። በሳል ሰው ነው። ከዛ በኋላ ሳንቺስን ለማስገባት እንሞክራለን። ሳንቺስ ይገባል ማለት ነው። ሞኬ እንደገባ ሞኬ እንደጨረሰ ሳንቺስ ይገባል። ቅድም ሞኬን እንትን እያለ ነው። ሞኬ hello ሳንች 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 hello፣ ይሰማኛል? አሁን ይሰማል፣ ይሰማል አሁን። Hello ሞኬ አንድ ቪዲዮን ተቀበል። Hello ሳንች ሞኬ እንደጨረሰ ትገባለህ። ውይ ሞኬ እንግዲህ live እንትን ኔትወርክ ይሆናል አልቀበል ብለዋል መሰለኝ። ሞኬ እምቢ ብለዋል መሰለኝ። እንግዲህ የኔ ኔትወርክ ነው መሰለኝ። I don't know እንዴት እንደሆነ አላወኩትም፣ ከምን እንደሆነ አላወኩትም። I don't know። እስቲ አሁንስ እስቲ ከእንደገና ተቀበል። አሁን እስቲ ከእንደገና ተቀበል። ሞኬ አንዴ ተቀበል። ከኋላ ያለውን ቪዲዮዎችን ዝጋው። አዎ መልእክት ቀጥታ ወደ መልእክት አስተላልፍልንና እስቲ መልእክት ትሰማላችሁ። ያው እንግዲህ ሞኬ መጥቶላችኋል። አጭር መልእክት ይኖረዋል። እርግጠኛ ነኝ በኦሮሞ ላይም በአማራ ላይም ሰምተዋል ብዙ ነገር። የሚሰራውን ሴራም ለማክሸፍ አስቀድመን እነሱ ለምሳሌ ያሰቡን እኛ ደግሞ ለቁርስ እየዳረግናቸው ነው። እነሱ ምሳ ያስቡናል፣ እኛ ለቁርስ መዳረግ ነው ስራችን። ያው እንግዲህ ይሄን ነገር ሞኬ በምን አይነት መልክ ያዋል የሚለውን እስቲ ይነግራቸዋል። እስቲ ሞኬ እስቲ አንተ እስቲ እነዚህ ሰዎች ለምሳ አስበውናል፣ የትግራይ ተወላጆችን አስፍሮ በኦሮሚያ በኩል ለምሳ ነው ያሰቡን፣ እኛ ለቁርስ እየዳርገን እየበላናቸው ነው። ሳይበሉን ነው እንግዲህ ምንዳርጋቸው፣ ሳይበሉን ለቁርስ እየዳረግናቸው ነው። ያው እቺ እንግዲህ የአብዮታዊ መንግስት የተናገረውን ቃል ነው የምንደግምላቸው። ገብቶሃል? ለማስታወስ ያክል ነው። እነዚህ ለምሳ ሲዳረጉን እኛ ቁርስ የበላናቸው አለ እና ይሄን ንግግራቸውን እያስታወስናቸው ለቁርስ ለምሳ ሲዳርጉን ለቁርስ ዳረግናቸው የሚለውን እየነገርናቸው በምን ታያለህ? እንዴት አድርገህ ታየዋለህ? እስቲ ቀጥል። እስከዛ ድረስ እየነገርካቸው already live ነው ያለነው ስለምታውቀው ማለት ነው። ለህዝብ ንገራቸው። ውድድ አደርጋለሁ። ሰላም እንባባልበት ሰዓት አይደለም። Okay ጦርነት ላይ ነው ያለነው። ጦርነት ላይ እስካለን ድረስ ሰላምታ ምናምን የለም። ቀጥታ ወደ ጉዳይ ግባና ለህዝብ ያለውን ነገር ልገጽና ምን ማድረግ አለበት፣ እንዴት አድርጎ መደወል አለበት፣ እንዴት አድርጎ መዘጋጀት አለበት፣ ኦሮሞ አማራስ እንዴት መደጋገፍ አለበት የሚለውን ቁጭ ቁጭ አድርገን ነገር ልኝ መጣው። እስከዛ ድረስ አንዴ ትንሽ ርቦኛል፣ ትንሽ ምግብ ልብላና ልምጣ ወደ ውስጥ ገብቼ ወዳጅ።
Okay.
እሺ መጣ ወገኖቼ፣ ምግብ በልቼ ልምጣ።
እሺ።
ትንሽ ምግብ ያስፈልገኛል።
ሰላም ብያለሁ ወገኖቼ፣ እንደምናችሁ? ወዳችኋለሁ። እኔ መጀመሪያ ያው በአብይ ነው የምጀምረው። ቶሌም ተናግሮታል። አብይ መመረጡ ጥሩ ነው። It's okay፣ ይምጣ ይግባ። ስለ አብይ I think ኢሳትም ተናግሯል። ያው የነሱ ኮሎኔል ነበረ። አሁን ይህን ደስክሯል። እንወደዋለን። That's fine። አንድ ሰው እሱ ከነሱ ጋር ባይሆን ኖሮ ለዚህ ስልጣን ላይ ባልበቃ ነው። ግን አሁን እዚህ ላይ ከወጣ በኋላ ስልጣኑን ይጠቀማል ወይ abuse ያደርገዋል። ሁለት ነገር ነው የሚቀርብለት። አንድ የኢትዮጵያ ሕዝብ፣ ሌላ ህወሓት። ስለዚህ እዛይ ስልጣን ላይ እሱ ከተመርጦ፣ ያው እንደሚመረጥ እንግዲህ ሁላችንም እንገምታለን። ቶሌም ተናግሯል። እዛይ ስልጣን ላይ ከገባ በኋላ የሚያደርጋት action ወይ ከእሱ እንሆናለን ወይ against ም እንሆናለን። እኛ ብቻ ሳንሆን ድፍን ኢትዮጵያ ስልጣን እዛ ላይ ወጥቶ የሚያረጋት ነገር ይኸው አብይ ይህንን ልሰማ ትችላለህ። እንዴት እንደደረስክ ምን ሁሉን ሁላችንም እናውቃለን። እሱን እኔ አልተርክም። ግን አንድ ነገር እነግርሃለሁ። ምንድነው የምነግርህ ነገር? የሚያዋጣ ህዝብ ነው። ህዝብ ይወዳል። ህወሓት በመልካም ፍቃድ አይደለም አንተን እዚህ ስልጣን ላይ ያመጣ። ስለታነቀ፣ ጉሮሮውን ስለታነቀ መተንፈሻ ብሎ ነው። አንተ ደግሞ የእሱ መተንፈሻ መሆን እንደሌለብህ እነግርሃለሁ። የእሱ መተንፈሻ ሆናለሁ ካልክ ደግሞ ምንም እንዳልሆንክ እናሳያለን ማለት ነው። እኛ እኔም ሳልሆን ድፍን ኢትዮጵያ ህዝብ፣ እውነቴን ነው የምነግርህ። ዛሬ ስልጣን አገኘው ብለህ እዛ ጋር ገብተህ እንደነ HD የምትሆን ከሆነ I'll be very very sorry፣ ግን እንደዛ ትሆናለህ ብዬ አልገምትም። አነጋገሮችን አንዳንድ ነገሮችን አይቻለሁ። I love the way you talk if it is from your heart። ከልብህ ውስጥ ከሆነ እንወደዋለን። ግን እቺ ነገር የህወሓት ጨዋታ እኔ እንጃ፣ ሄዶ ትግራይ ውስጥ ይጫወት የዚህ አይነት ጨዋታ። የኢትዮጵያ ህዝብ ብዙ ነገር ያውቃል፣ ብዙ ነገር ያውቃል። እነሱ ጫካ እያሉ የኢትዮጵያ ህዝብ ብዙ ሰላምን የሚያውቅ ህዝብ ነው። እና if you think in that way, I don't think አንተ እንደዛ የምታስብ አይመስለኝም። እንደዛ የምታስብ ከሆነ ያው ህዝብ ውሳኔውን ይሰጥሃል። የደገበ ህዝብ ምን ያህል አንቅሮ ሊተፋ እንደሚችል ታየዋል። ሌላ ምንድን ነው እንድታደርግ የሚያስፈልገው? ህዝብ ያንተን ስልጣን ላይ መውጣት አይደለም የጠየቀው፣ ታውቀዋለህ። Down down ወያኔ ነው ያለው። አጭር አራት ነጥብ። ትግሉ የሚቆመው ህወሓት ከዛ ስልጣን ላይ ሲለቅ ብቻ ነው። ያ ስልጣን ላይ ትግራይ ከፈለገ ከመረጠው የትግራይ ህዝብ ነው። ያ አያገባንም። እኛ ግን ኢትዮጵያ ላይ እንደዚህ የሚጨማለቀው እኛ ወርዶ ካላየን፣ የኢትዮጵያ ህዝብ ወርዶ ካላየ ትግሉ እንደማይቆም ይሄንን እንድታውቅ እፈልጋለሁ። ከዛ በኋላ ስራን ካየው በኋላ በሰፊው እመጣለሁ። የቶሌን time ብዙ አልወስድም። በቅርቡ እኔ በሰፊው እወጣላለሁ። ያው እንግዲህ ቶሌ አረፋ አስደፍቃችኋል። እኔ ደግሞ አረንጓዴ ቢጫ ቀይ አስደፍቃለሁ። ኢትዮጵያ ያደርጋል። እያንዳንድን የህወሓት ደጋፊ መሆን። ሌላ የምናገረው አንድ ነገር አለኝ። አንድ ነገር ብዙዎቻችን እንትን የማናረገው፣ notice የማናረገዋል። መጀመሪያ ህወሓት ጫካ ሲገባም ይሁን አሁንም ቢሆን ስንት ህዝብ ነው ከጀርባው ያለው? ስንት ህዝብ ነው ከጀርባው ያለው? 3 ሚሊዮን እንበለው። ድፍን ትግራይን እንስጠው። ድፍን ትግራይን እንስጠውና 3 ሚሊዮን እንበለው። የአዲስ አበባ ህዝብ ምን ያህል ነው? አዲስ አበባ ላይ የሚኖረው ህዝብ ምን ያህል ነው? ብዛቱን እዩት። የአዲስ አበባ ህዝብ ምንም የሚያስፈራ ነገር የለም። አንተ ለኢትዮጵያ የሚሆነውን መርጠህ ማስቀመጥ ትችላለህ። እጁን ጠምዘህ ይሄ ኦሮሞ ይመጣል ይበላሃል፣ ምናምን ይመጣል ይበላሃል። ይሄ እንደዚህ አይነት ነገር ፈጽሞ እንደማይሰራ አንዴ ቆም ብለህ እንድታስብ። ከ5 ሚሊዮን ያላነሰ የአዲስ አበባ ህዝብ ምንም አይነት ፍራቻ እንዲገባ አልፈልግም። አንድ ሆናችሁ እጅ ለእጅ ተያይዛችሁ የኢትዮጵያን ታሪክ መቀየር ትችላላችሁ። እያንዳንዱ አዲስ አበባ የሚኖር የተለያየ ብሔር ነው የሚኖረው፣ የተለያየ ብሔር። እያንዳንዱ ደግሞ በየገጠሩ ዘመድ አለ። የሁሉም ተወካይ ነው አዲስ አበባ። የአዲስ አበባ ህዝብ ድፍን የኢትዮጵያ ተወካይ ነው። ኦሮሞ አለ፣ አማራ አለ፣ ጉራጌ አለ፣ ደቡብ አለ፣ ሁሉም አለ። ይሄ ህዝብ መወሰን ይችላል። ከ5 ሚሊዮን ከትግራይ ህዝብ የበለጠ ነው ብዛቱ። ምንም የሚያስፈራ ነገር የለም። እጅ ለእጅ ተያይዛችሁ የኢትዮጵያን ታሪክ መቀየር ትችላላችሁ። ያ ነው አንዱ ነጥቤ እና የአዲስ አበባ ህዝብ በሰፊው አወራበታለሁ። በዚህ ላይ ሌላ ጊዜ እንገናኛለን። ሌላ ደግሞ በጣም በጣም ትላንትና በጣም የተሰማኝ ነገር አለ። በጣም እኔ ብዙ ሰምቼ ነበረ ስለ እስረኞቹ፣ በጣም ብዙ በጣም ብዙ ሰምተናል። ትላንትና ግን በቪኦኤ ስሰማ እኔ ልቤን የተሰበረው በጣም ነው የምነግራችሁ። ይሄ ነገር እንዲህ አይነት አረመኔ ሴት ልጅ እንደዛ የሚያደርግ እውነት ከሷ አፍ መስማቴ ከነሱ አፍ መስማቴ በጣም ነው የተሰማኝ። እና ለዚህ ነገ ያንተ እህት ያንቺ እህት እንደዛ አለሞ እንደማይሆኑ guarantee ያችሁ ምንድን ነው? ምንድን ነው guarantee? ስለዚህ ሁላችንም ተባብረን እነዚህን ወደ መጡበት ገሃነም መክተት አለብን። ወደ መጡበት። እና እኔ ብዙ የቶሌን time አልወስድም ብያለሁ። ሌላ የምነግራችሁ ደግሞ አንድ ነገር አለ።
Okay፣ እዚሁ ላይ ልጠይቅህ እስኪ አንድ ነገር ልጠይቅህ።
እስቲ
Okay፣ ጠቅላይ ሚኒስትር ቅድም አንድ እየሰማሁ ነበርክ እየበላሁ እና ጠቅላይ ሚኒስትር ቢመጣ ስልጣን አልባ እንትን ስልጣን ያው ለምሳሌ ያ ወንበር ስልጣን የለውም። ስልጣን በቃ ስልጣን አልባ ነው የሚባለው እኔ በእኔ እይታ ማለት ነው። ምክንያቱም ደህንነቱን የተቆጣጠረው ሊቀ ሰይጣኑ ወያኔ እስከሆነ ድረስ፣ መከላከያውን የተቆጣጠረው ሊቀ ሰይጣን ወያኔ እስከሆነ ድረስ፣ መከላከያውን እንትን ወንጀል መከላከሉን የተቆጣጠረው እንግዲህ እነሱ እስከሆኑ ድረስ ዶክተር አብይ ምንም ሊያመጣ አይችልም። አንድ ይሄንን መገንዘብ ያለብን። ሁለት ይሄ ሰውዬ ብዙ ማንናገራቸው እኛ ኢትዮጵያዊነትን የዘንበለ ስለሆነ እኛ አንፈልግም፣ ምንም ነገር አንናገርም፣ አያገባንም። እውነቱ ከሆነ መቀመጥ የነበረበት ለኛ የሚጠቅመንና ለኛ እውነተኛ ጥቅም ማስከበር የሚችለው ለማ መገርሳ ነው። እውነተኛ ለምን ማለት በኢህአዴግ ስብሰባ ላይ በቦርቃቃው ቀሚስ ስብሰባ ላይ ተፋጠው ተናቀው ተናንቀው ማለት ነው። ገበየው ወርቅነህ ለድብደባውላ ቦክስ ሁላ እስከ መሰንዘር ድረስ ለማ መገርሳ ላይ የደረሰበት ነገር እናውቃለን። ያን ምስጢር ሁላ ተናግረናል። ያን ሁላ ነገር ተፋጦ ያን ሁላ ነገር ችሎ ምን ብሎ ኢህአዴግ የቦርቃቃው ቀሚስ ላይ በጣም ብዙ ነገር አድርጎ ተፋልሞ ምን ብሎ መጨረሻ ላይ ይሄ ሰውዬ አሉ ዘመቻ ይሄ ሰውዬ ስልጣን ላይ ከመጣ ያጋላ ቄሮ በዱላና በድንጋይ የመጣው እሱ ስልጣን ላይ ያስረከባችሁት ማለት ነው። ስለዚህ ማንም ሰው እንዳይመጣ ነው። ስለዚህ ዶክተር አብይ መጣ አልመጣ የስልጣን አልባው ጠቅላይ ሚኒስቴር ለኛ ምንም ፋይዳ የለውም። ስለዚህ ወደድንም ጠላንም እኛ አዎ እንደ ኃይለማርያም ደሳለኝ ወርቅ ፈሶ አይልም መቼም ወርቅ ሂዱ በሰፌድ ፈሶ ብሎ አይናገርም። እርግጠኛ ነኝ እኔ እሱን አውቃለሁ። ለምን የሚነገሩ ቃላቶችን እየሰበሰብን ነው። ስለዚህ ምንድነው መሰለ እኛ ለውጥ ነው የምንፈልገው፣ ስር ነቀል ለውጥ። አንድ ነገር አለ፣ ቄሮ ቅድም ተናግሯል። ደም ስሩ መበጣጠስ ጀምረናል። ቄሮ ያለ ደም ስሩን ከስሩ ነቅለን በራሳችን ፍላጎት በራሳችን ምርጫ ሽግግር መንግስት አስረክበው በሽግግር መንግስት ለኢትዮጵያኖች የሽግግር መንግስት ሰጥተው መሄድ አለባቸው። ይሄንንም በዚህ 6 ወር ውስጥ አዋጁ ማለት ቀጥታ ወያኔ የተባለ ጠቅላላ ስልጣኑን ለህዝብ አስረክቦ ዶክተር አብይ የሚያስቀምጥ ዶክተር አብይ እኛ ለምንመርጠው በክብር እንዲሰጥልን ነው የምንፈልገው። በክብር እኛ የምንፈልገው ኢትዮጵያኖች እኛ የመረጥነው በካርዳችን የመረጥነው ለሱ ስልጣን እንዲሰጥ ነው የሚፈልገው። እኛ እኔ ዶክተር አብይ ስልጣን አልባ እዛ ላይ ተቀመጠና እኔ ለኦሮሞ ወይም ደግሞ ለአማራ ወይም ደግሞ ለኢትዮጵያ ምንም ፋይዳ የለውም። ያ ምክንያቱም አንደኛ ወንጀል መከላከልና ደህንነት መከላከያው የእነሱ እስከሆነ ድረስ ምንም ለውጥ ይመጣ አይችልም። ይሄ ለዛ ስለሆነ ነውና እስቲ እዚህ ላይ በዚህ ላይ clear መደረግ አለበት ብዬ ነው። ምክንያቱም ሰዎች ይሄ ምንድነው ከዚህ ሰውዬ እንትን ለውጥ ይመጣል ብለው እንዳይጠብቁ ነው። ለውጥ የሚባል ነገር የለም። ስር ነቀል ለውጥ ነው የሚፈለገው። ይሄንን ነው የምንለው። እስቲ በአማራና በኦሮሞ በኩል ላይ ያለው ነገር ንገረን እስቲ።
ልክ ነህ። አዎ ሌላው ምንድነው እዚች ላይ ትንሽ ልጨምርባት ከፈቀድክልኝ ማለት ነው። አሁን በኢትዮጵያ ውስጥ ልክ ነህ። ኢትዮጵያ ውስጥ እሱ ምንም መወሰን አይችልም። እኔ አንድ ነገር ግን ነግራቸዋለሁ። ይሄ ሰውዬ ከልቡ ኢትዮጵያን የሚወድ ከሆነ ፓርላማው ከመረጠው በኋላ እዛ ስልጣን ላይ ሲወጣ እነሱ ምንድን ነው ለውጭው የሚነግሩት? ይሄው ጠቅላይ ሚኒስትር ደረጃ ቀይረናል ነው የሚሉት። ይሄ ሰውዬ ከድቷቸው ማለት ነው። ከዛ በኋላ ከድቷቸው አይ ይሄ ነው መስራት አልቻልኩም ካለ በጣም ነው crush የሚያደርጋቸው በውጪ ማለት ነው። አዎ ስልጣን የለው። ያንን ስልጣን እንደሌለው ለውጪዎች ካሳየ ራሱ እና ጥሏቸው ከወጣ ገደላቸው ማለት ነው። ከዛ በኋላ የዓለም እና ይሄንን ነው እኛ አሁን አውርቷል። I know እንዴት እንደመጣ እዚህ የሚያደረሱት እነሱ ናቸው። ኮሎኔላቸው ነበረ፣ ብዙ ነገር ነበር። ይሄ ትክክል የኢትዮጵያ ልጅ ከሆነ ግን እዛ ላይ ሆኖ ቀይሮ ለህዝብ ስልጣኑን ካልሰጠ በደንብ ህዝብ የደገፈውን እኔ ብዙ ሰው የሚደግፉት ስለማይ ነው የሚደግፉት አንቅረው እንደሚተፉት ይወቅ ብዬ ነው የተናገርኩት እንጂ እኔ ለውጥ ያመጣል ብዬ አይደለም። እኔ እንደማያመጣ አውቃለሁ። ሌላ የምነግረው ምንድን ነው
ይሄም ስለማቅ ነው።
ደህንነቶቹ ማለት
ይሄን ስለማቅ ነው ሰዎች clear እንዲሆንላቸው ነው። ለዛ ነው እኔ መልሼ ያነሳሁት። ለምን መሰለህ?
እኔ የውጭውን ስላየው ነው።
ያንተን ልብ ነቃለሁ። የአማርኛው ሰዎች ቀጥታ ወደዛ እንዳይወስዱት ብዬ ነው ይሄንን መልሼ ተርጉሜ የነገርካቸው እንጂ እኔ ልብህን አውቃለሁ ስለማቅ ነው። እኔ እናንተ ስለምንተዋወቅ ሰዎች አማርኛው ምንድነው መሰለህ ሁ ወደ ሀ ይወስዱታል። ስለዚህ ሁ ወደ ሀ እንዳይወስዱ ሁ ላይ ሀ ላይ ብቻ እንዲቆም ፈልጌ ነው። ወይም ነው ቀ ወደ ቃ ስለሚወስዱት ቀ ብቻ ላይ እንዲቆም ፈልጌ ነው ያን ነገር ያነሳሁት። ለዛ ብዬ ነው መኩ።
እና ሌላ ምንድን ነው እኛ ከሱማሌም ከኦሮሞም ከአማራም ሁሉም አብረን የኖር ነው። እስቲ አንድ ነገር ሁላችሁም አስቡ። ጓደኞቻችሁን ዞር ብላችሁ እኔ እውነቴን ነው የምነግራችሁ። ጓደኞቻችሁን ዞር ብላችሁ ማንም በአማራ ስለሆንክ ኦሮሞ ልጅ ተነስቶ አንድም ነገር አያደርግም። ይሄ ፕሮፓጋንዳ ነው። ካደረገ ያው የነሱ ቶሌ እንደተናገረው የነሱ ካድሬዎች ናቸው፣ የነሱ ካድሬዎች ናቸው። ስለዚህ ከጎረቤት ጀምሮ አማራ ያለበት አካባቢ ቄሮዎች I know የሚጀምሩት በአማራው ነው። Maybe በኦሮሞ ሊጀምሩ ይችላሉ፣ ግን በአማራው ስለሚጀምሩ ምንድነው የምታደርጉት? በ shift ነገር ፍጠሩ። በ shift ነገር ፈጥራችሁ cellphone ይዛችሁ ከቀረጻችሁት ያንን ሰው አንዱን ከቀረጻችሁት አከተመ፣ ያ ሁሉንም ነገር ያወጣል። እና በዛ ላይ በጣም ጠንክራችሁ አንድ ሆናችሁ ተደጋግፋችሁ እየተጠባበቃችሁ ከሄዳችሁ ምንም ነገር እንደማይመጣ እዛ ላይ እኔ guarantee እሰጣችኋለሁ እና ወዳችኋለሁ። ያው ቶሌ እንግዲህ ሌላ የምትለው ነገር ካለ።
Okay፣ እስቲ መጨረሻ ላይ አንድ ነገር ልንገርህ። አንድ ይህችን ጥያቄ እንደው በአጭሩ መልስልን፣ ሌላ ሰው ደግሞ እድል እንሰጣለን። ለምሳ አስበውናል። እነዚህ ሊቀ ሰይጣኖች ለምሳ አስበውናል። በቀዳማዊ ኃይለ ሥላሴ ጊዜ የትግራይ ተወላጆች ኦሮሚያ ላይ ሰፍረዋል። ከዛ በኋላ ደግሞ በ1977 ዓ.ም የትግራይ ህዝብ ተራበ ተብሎ ወሎና ትግራይ ተራበ ብሎ ቀጥታ ኦሮሚያ ውስጥ እንዲገቡ ተደርጓል። እነዚህ የትግራይ ተወላጆች ቀጥታ አሰማርት መስርቷቸው አንደኛ ቄሮን ለማዳከም ነበር። ቄሮን ማዳከም አልቻሉም። አሁን ምንድነው የተደረጉት? ይሄን የተደራጀውን በአባዱላ የተደራጀውን ኃይል የትግራይ ተወላጆችን አማራ ላይ ቤቱ እንዲያቃጥሉና አማራና ኦሮሞን በጣም ለማጫጫርና በተለይ ዘግናኝ የሆነ ግድያዎችን እስከነ ቤት ውስጥ በተኙበት አቃጥሎ ምን ብለው ፎቶግራፍ አንስተው እንደዚህ እንደዚህ ኦሮሞ ላይ እያቃጠለ ነው፣ እንደዚህ እንደዚህ ኦሮሞ እንደዚህ ህዝቡን እየገደለ ነው ብለው ህዝብ መካከል ሊረጭ የቤት ስራ ሰርተዋል። ይሄ ለምሳ አስበውናል። እኛ ቀድመን ለቁርስ እየበላናቸው ነው ያለነው። ለቁርስ እያዘጋጀናቸው ቁርስ ላይ እየዳረግናቸው ነው ያለነው። ስለዚህ ማለት ነው ለምሳ ያሰቡንን እኛ ቁርስ ላይ እያደረግነው። ምን ማድረግ አለበት ዲያስፖራ ያለው ይሄን ነገር እንዴት ነው በቃ እንትን cancel ማድረግ አለበት? እነዚህ ሰዎች ምሳ አስበውናል። ለቁርስ እኛ እየዳረግናቸው ነው። ሌላ ውስጥ ተቀብሎ ምንድነው ማድረግ አለበት? እስቲ ይሄ ነገር እስቲ ቁጭ አድርግልን እስቲ።
አዎ ያው እንግዲህ ሁላችንም አንድ ከሆንን ያው አንተ የምትናገረው ነገር እኮ አንድ ከሆንን ምንም የሚያመጡት ነገር የለም። ያው ቢያቃጥሉ የፈለገ ነገር አማራና ኦሮሞን ለማጣላት የፈለገ ነገር ቢያደርጉ ከዚህ በኋላ እኔ እንጃ እኔ ተነስቶ አማራና ኦሮሞ ይጋጫል ብዬ ምንም አይነት እንትን የለኝ። ምክንያቱም እኛም ለፍልፈናል፣ ራሱ ህዝቡ ያውቃል እኮ ሱማሌና ኦሮሞን እንዴት እንዳጣሉ የምናውቀው ነገር ነው። ምንም አዲስ ነገር የለውም። እና ምንም ያርጉ ምንም የኢትዮጵያ ህዝብ ትግሉን ማቆም የለበትም። ተጠናክሮ አንድ ሆኖ በተለይ አዲስ አበባ አንድ ሆኖ ከተነሳ ህወሓት አክትሞለታል፣ ያከትምለታል። የአዲስ አበባ ህዝብ ምንም አይነት ጥርጣሬ ሳይገባ አንድ ላይ እጅ ለእጅ ተያይዘ ጎን ያለውን ኦሮሞ፣ ጎን ያለውን ጉራጌ፣ ጎን ያለውን ደቡብ ይዘ አንድ ላይ ብድግ ካላችሁ አንድ ሳምንት አይደለም ሁለት ቀን አይቆይም ህወሓት።
2 ቀን አይቆይም። እና ምንም ይሄ የዘር ጦርነት ኢትዮጵያ ውስጥ ሲመጣ ይሄ የህወሓት ዲስኩር ነው። አይመጣም፣ አይመጣም። Believe me፣ የእነሱ ካድሬዎች ሊሞክሩ ይችላሉ፣ ግን እንደማይመጣ የታየ ነገር ነው። ቄሮ እኮ ወጥቶ ተናግሯል። ቄሮ ወጥቶ ተናግሯል። እንዴ ምንድነው? ከዚህ በላይ እንግዲህ ምን ያርጋቸው ቄሮ? ኢትዮጵያ ብሏል። ኢትዮጵያ አንዳንድ ሰዎች ስለ ባንዲራ ያወራሉ። Yes፣ ባንዲራ ደማችን ውስጥ ነው ያለው። ደማችን ውስጥ ከአንደኛ ክፍል እስከ 12ኛ ክፍል ቆመን የዘመርንላት ነች። በዛ ምንም አይነት ድርድር የለንም። ግን maybe ቄሮዎች እኔ በቦታ የለውም። አንተ ባለፈው የተናገርከው ነገር አለ። ባንዲራው ክልክል ነው ይዘው ለመውጣት። Maybe ባንዲራውን የያዘው ልጅ target ሊሆን ይችላል ከመሀል። Maybe ያንን ፈርቶ ከሆነ አላውቅም። ግን ኢትዮጵያ ማለት አረንጓዴ ቢጫ ቀይ ማለት ነው። ለዛ ነው ህወሓት ኢትዮጵያን የማይወዳት፣ አረንጓዴ ቢጫ ቀይን የማይወደው። ስለዚህ ኢትዮጵያና አረንጓዴ ቢጫ ቀይ አንድ ላይ ናቸው፣ አንድ ላይ ናቸው። ቄሮ ግልጽ አድርጎ ተናግሯል። እኛ ኢትዮጵያን ልንገነባ ነው ብሏል። ያ አራት ነጥብ ነው። ከበቂ በላይ የኦሮሞ ደም፣ የአማራ ደም፣ የጉራጌ ደም፣ የደቡብ ደም፣ የሁሉም ደም ደማችን ነው ብሏል። ምንም ያጠራጥረን ነገር የለም። እኛ ማድረግ ያለብን ከመሀል እያንዳንዱ አሁን ቶሎ የምታውቃቸው አሉ እንደዚህ ያኔ በረሃብ እዛ የገቡ እነሱን ሁሉም ያውቋቸዋል። እርግጠኛ ነኝ ማቤት ማን እንደሆነ ሁሉ ይተዋወቃል። እነሱም በአይነ ቁራኛ ማየት ብቻ ነው። እነሱም በአይነ ቁራኛ ካየ ቢሞት አንድ ነገር አያደርግም። በአይነ ቁራኛ እያንዳንዳችሁ ማየት አለባችሁ። ሁል ጊዜ ስራዬ ብለህ ምንም ማለት አይደለም።
ኧረ መኬ አስታወስከኝ፣ ሞኬ እንደውም አስታወስከኝ። አሁን በጣም አሪፍ ነገር አስታወስከኝ። ለቄሮ ማስተላለፍ ፈልገው ቄሮዎች እዚህ ጋር የምትሰሙ ሰዎች አላችሁ። የምትሰማውን ልንገርህ። አንድ በተለይ ኢሉባቦር ላይ በሺዎች የሚቆጠሩ የትግራይ ተወላጆች ከ1977 ጀምሮ ሰፍረዋል። በየቀበሌው ላይ፣ በየወረዳው ላይ፣ በየከተማው ላይ። ማነው ከተማ አስተዳዳሪ፣ ምክትል አስተዳዳሪ አንተ ታውቀዋለህ። ማነው ቀበሌ አስተዳዳሪ አንተ ታውቀዋለህ። ማነው ምክትል አስተዳዳሪ አንተ ታውቀዋለህ። በአሁን ሰዓት የከሰል ማዕድኑ፣ በተለይ የከሰል ማዕድኑ አንተ በማዕድኑ እንኳን አስቆመ እንዳትጠቀም ያደረገ የትግራይ ተወላጅ ነው። አንተ በአሁን ሰዓት አንተ መካከል ላይ በበደሌ ላይ አካባቢ ላይ ያሉት በኦሮሞያና በአማራ መካከል ክብሪት የሚጭረው የትግራይ ተወላጅ ነው። ስለዚህ ማለት ነው አዎ ነግረዋል፣ በቀለ ገርባ፣ አዎ ቄሮን ተነግረዋል። እኛ ትግላችንን ለማጥፋት በዚህ አይነት እየመጣ ነው። ስለዚህ ማንኛውንም የትግራይ ተወላጅ በኦሮሚያ ውስጥ ያለው ልክ እንደ ጸጉር ለውጥ እነዚህ ጸጉር ለውጥ ብለው አስቀምጠዋል። ራሱ ወያኔ ጸጉረ ለውጥ ብለን ማንኛውንም እንቅስቃሴ ማንኛውንም እርምጃ ልንከታተለው የምንገባው ለትግላችን ስንል ነው። ይሄን ለትግላችን የምንለው አንድ ደማችን ፈሷል፣ ሁለት ሞተንበታል፣ ሶስት ሁሉንም ነገር አጥተናል። ስለዚህ ማለት ነው እዚህ ደረጃ ደርሰናል። ከዚህ በኋላ ጸጉረ ለውጥ የሚባለውን የትግራይ ተወላጆች አትንኳቸው። አብሮን ከኛ ጋር ይኑር፣ ምንም ችግር የለው። ሀብት ያፍራ፣ ይነግድ፣ ምንም ችግር የለው። ግን በአማራና በኦሮሞ መካከል እለኩሳለሁ ካለ ያ በአይነ ቁራኛ እየተከታተልክ ማደንና ከዚህ በኋላ እርምጃ ሊወሰድበት የሚገባው አንድ ደቂቃ እራመዳለሁ ሲል እርምጃ መውሰድ ያለበት እነሱ ላይ ነው። ስለዚህ ቄሮ ጥንቃቄ የሚደረገው አንዴ ነው። ሁለት ወለጋ ላይ አለ። ወለጋ ላይ ሰፈረው የትግራይ ተወላጆች አሉ። እነዚህ ተወላጆች ቀን ለቀን ማንኛውንም እርምጃ በየደቂቃው መከታተል፣ ከዛ በኋላ ማንኛውንም እንትን information ይለዋወጣሉ። ደህንነቶች ይቀበላሉ፣ ተልእኮ ይቀበላል። ብዙ አሁን ለምሳሌ ብዙ ገንዘብ ይረጫል። ይሄ ለምሳሌ ገንዘብ የሚረጨው ነገር ኦሮሞ ሆኖ እኔ ራሴ ኦሮሞ ሆኜ ገንዘብ ከሰጠኝ ወንድምህን የሚገል እኮ አለ። አማራ ሆኖ አማራን እንዲገል ገንዘብ ከሰጠው አለ እኮ። ለምሳሌ አንድ አባት አለ። አንድ አባት ሲሞት ውርስ ላይ የሚጣሉ ሰዎችን አስባቸው እስኪ። ውርስ ላይ የሚጣለው ለገንዘብ ብሎ የሚጣለው ለገንዘብ ብሎ የሚገዳደለው ወንድማማቾች አስባቸው እስኪ። እንደዚህ አይነት ኢትዮጵያ ላይ አለ እኮ። ስለዚህ ማለት ለገንዘብ ስል ማንም ያደርጋል። ስለዚህ እነዚህ ገንዘብ ይዞ ለመርጨት ሲሉ ሁሉን እየተቃጠለ እነዚህ ላይ ነው እርምጃ መውሰድ። እርምጃ ሊወሰድባቸው የሚገባ ይሄ ነው። ይሄ ሊወሰድባ ይሄ ከዚህ በኋላ ወደ ኋላ የምንልበት የለም። ሞተህበታል፣ ደምተህበታል። ይሄ ድረስ ደርሰሃል። እሬቻ ላይ 700 ሰው ሞቷል። ጨለንቆ ላይ ሞቷል። ይሄ ከእንደገና ላይ አምሬሳ ላይ ምኑ ላይ ሞቷል። በየቀኑ ደም ፈሷል። ስለዚህ ወደ ኋላ ላይ መለስ፣ ወደ ኋላ ላይ መለስ፣ ህዝብ እንዳይጠላ ሌላ ህብረተሰብ አንተን ሊጠላ አንተን ጥላሸት ሊቀባ ነው። ስለዚህ እነዚህ ላይ ከማከል ላይ ያለውን የትግራይ ተወላጆች ይኑሩ። አዎ እንኖራለን። እኛ ችግር የለብንም። እኛ የማባረር ወይም ደግሞ ከኛ ውስጥ ውጡ ወይ ማለት አይደለም። እኛ ውስጥ ተቀምጠ ይሄንን እርስ በርስ የሚያጋጭን እርስ በራስ ተከታትለን እነሱ ነው እርምጃ ወሰድ የሚገባው። አንዱ ላይ እርምጃ ሲወስድ ሁሉም ይቆማል ማለት ነው። ይሄንን ነው ምን። Thank you so much ሞኬ፣ በጣም ስላስታወስከኝ በጣም አመሰግናለሁ። እሺ ሞኬ።
It's okay, thank you። እና ሌላ አንድ የምናገረው ነገር አለ።
ቀጥል።
Okay፣ አንድ ሌላ የምጨምረው ነገር፣ አዎ፣ አንድ ሌላ የምጨምረው ነገር አንድ ነገር አድርጉ። ባለፈውም ተናግሬያለሁ። አንድ ወጣት መጥቶ ፖሊስም ይሁን ማንም ሊወስድ ከሞከረ ምንም አያስፈልግም። ይኸው መንገድ መዝጋት አለባችሁ። ይዞ እንዳይሄድ፣ ያንን ልጅ ይዞ እንዳይሄድ። ለምን እናንተን የሚያስፈራራችሁ አንዳንድ እየለቀመ ነው። በአንዴ ማት ሆናችሁ ከወጣችሁ ምንም ሊያደርግ አይችልም። ዝም ብሎ ቆሞ ነው የሚያየው። Maybe ሊተኩስ ይችላል። ግን ከሰፈር ውስጥ አንድ ሰው ሊይዙ ሲመጡ የሰፈሩ ህዝብ ብዙ ነው። ግልብጥ ብለህ ውጣ፣ ጋዝና ክብሪት ይዘህ ውጣ። አንዱ ጋዝ ይድፋበት፣ አንዱ ያቃጥለው። ምንም አትፍራ። በዚህ መልኩ እነሱ እኛን ሊገሉ እስከመጡ ድረስ መሳሪያ ባይኖረን ጋዝና ክብሪት አለን። ሁላችንም ቤታችን ጋዝና ክብሪት አለን። አንዱ ፊቱ ላይ ቢደፋበት አንዱ መለኮስ ይችላል። ከነ መሳሪያው አብሮ ይነዳል። እና አንድ ልጅ እንዳይወሰድ ያንን ነው አደራ እምላችሁ። ምክንያቱም ግፋቸውን አይተናል፣ ግፋቸውን አይተናል ምን እንዳደረጉ እህቶቻችን ላይ። እና ያንን ግፍ ፈጽሙበት ብለን ነው የምንለቃቸው። ሲወስዱ ያንን ግፍ እሱ ላይ ፈጽሙበት ብለን ነው ቆመን የምናየው። እያንዳንዳችን ተጠያቂ ነን። ያንን ልጅ ወይም ያችን ልጅ ይዘው ከሰፈራችን ውስጥ ሲሄዱ እነሱ ላይ እኛ ነን ቆመን እየፈረድን ያለ ነው። ያንን ነው ማወቅ ያለባችሁ። እኛ እየፈረድንባቸው ነው። እኛ ቆመን ግልብጥ ብለን ብንወጣ ቢሞት ይዞት አይሄድም፣ ይለቃል፣ ይለቃል፣ ምንም አያመጣም። ስለዚህ ሁላችሁም አንድ የሰፈር ልጅ ተይዞ ሊሄድ ካለ ጎረቤት በሙሉ ግልብጥ በል፣ ድንጋዩ ወርውር መኪናው ላይ፣ ይፈተዋል፣ ይለቀዋል ልጁ። እንደዛ እያደረጋችሁ መተባበር አለባችሁ። አመሰግናለሁ። Thank you.
Thank you so much, thank you so much። እሺ ሞኬ፣ thank you። ጃለታ፣ ጃለታ፣ እስቲ ቪዲዮ request አድርግ እስቲ። ጃለታ ልገባ ትፈልጋለህ? ቄሮ መግባት ትፈልጋለህ መሰለኝ። እስቲ ጃለታ የምትባል ልጅ፣ እስቲ ጃለታ ኦሮሚያ የምትባል እስቲ ግባ እስቲ። እያየው ነው። የለም እንግዲህ ሳንቺስም የለም። እስቲ ጃለታ ቶሎ ብለህ invite አድርግ። ይሄንን ነው የምንልህ። ጃለታ ካለህ ማለት ነው። ካለ ቶሎ ብለህ request አድርግ። ጃለታ ቄሮ፣ ቄሮ ቶሎ በልና request አድርግ። ይሄንን ነው የምንለው ወገኖቼ። አሁንም ቢሆን ቁጭ አድርገን እየነገርናችሁ ነው። የትግራይ ተወላጆች በተለይ በአዳማ በኦሮሚያ ዙሪያ ላይ እንዳለ አሉ። እናንተ ቄሮች ምን ያን ለምሳሌ ከፋ ላይም ጅማ ላይ በጣም ብዙ እንትን ያቻሉ። በተለይ ከጅማ ወጥቶ ወደ ቦንጋ ከፋ ምናምን አሉ። እዛ ላይም ይሄ ነገር እንትን አለ። ይሄ ነገር እንትን ሁሉ ጥንቃቄ አድርጉ። አርሲ ላይም እንደዛው፣ ሐረርጌ ላይ፣ ሁሉም ላይ በተለይ ኦሮሚያ በኩል ላይ የትግራይ ተወላጆች እግር በእግር ክትትል፣ ይኸውልህ surveillance ክትትል ማድረግ አለብህ። እና ጃለታ ኦሮሚያ ገብታል አለ አሁን ያለ የገባ መሰለኝ። እስቲ ቪዲዮ ላይ የለም። ቪዲዮ ላይ አላየውም። ጃለታ ኦሮሚያ አሁን ገብታል፣ ግን አሁን ደግሞ ወጥተዋል። እስቲ አንድ ጉተማ፣ እስቲ አንድ ጉተማ ኦሮሚያ፣ እስቲ አንተ ደግሞ እስቲ ተቀበል። እስቲ አንድ የኦሮሞ ልጅ እስቲ invite አድርጌያለሁ፣ ግባ። እነስ ጉተማ ኦሮሚያ የምትባል እስቲ ግባ፣ ቪዲዮ የምትቀበል ከሆነ ማለት ነው። ይሄንን ነው የምንለው። እስቲ አንድ የሁለት የኦሮሞ ልጆች ቪዲዮ እስቲ ግቡ፣ እስቲ የምትገቡ ከሆነ። እስቲ እንግዲህ ቶሎ ስላልተቀበልክ አንተ እንትን ብያለሁ። አንተ ላውርድህና ሌላችን ቶሎ ቶሎ ልጠይቅ፣ ቶሎ ቶሎ እንትን ልበል። ሳንቼስ፣ ሳንቼስ ቶሎ ግባ። እነሲ ሳንቼስ ደግሞ ተራ ግባ እስቲ የምችል ከሆነ። ሸሸገሩ ቶሎ ግባ። ሰዓት የለንም። ቶሎ ቶሎ ተቀበል። ሳንቼስ ቪዲዮ ተቀበል አንዴ። ሳንች ቶሎ በል። አንድ ከአንድ 30 ሰከንድ በላይ እኔ አልቆይም። ቪዲዮ መቀበል አለባችሁ ቶሎ ቶሎ። ሳንች ይሰማል? ቪዲዮ ተቀበል። Okay ገብተሃል። ሳንች አጭር መልእክት እስቲ መጭ እንትን ሰዓት ሰላም ነክ? ሰላምታ ሰዓት የለንም። ጦርነት ላይ ነው ያለነው። የሰላምታ ሰዓት አይደለንም። ቀጥታ ወደ እንትን ወደ መልእክቱ ግባና ምን መልእክት ማስተላለፍ ለዚህ ህዝብ እስቲ አንድ መልእክት አስተላልፍ።
ያው እንግዲህ ለዚህ ህዝብ የምናስተላልፈው መልእክት ዋናው ነገር ምንድን ነው? አንድና አንድ ብቸኛ አማራጭ ያለው ሁላችንም አንድ መሆን አለብን። እጅ በእጅ መያያዝ አለብን ነው ትልቁ ነገር። እኛ ያለነው እኛ አገር ያለው ስርዓት ህዝብን የሚያፋጅ ነው። ይሄ ሁሉም ያውቀዋል። ገና የ2 ዓመት ህፃን ልጅ ይሄንን ነገር ያውቃል። ይሄንን ነገር እያወቀ መልሶ መላልሶ አንድ ጉዳይ ላይ ብቻ መራመድ ጥሩ አይደለም። ቄሮ አገርን እመራለሁ ሳይሆን ለውጥ ነው የምፈልገው ነው ያለው። ቄሮ ለውጥ እፈልጋለሁ ብሎ በተነሳበት ሰዓት አማራና ኦሮሞ ለማጣላት የሚያደርገው ጥረት ሁሉም ይሄንን ነገር መረዳት መቻል አለበት። የአማራው ቤት ቢቃጠል፣ የኦሮሞ ቤት ቢቃጠል፣ ሰው ቢገደል ዋናው ነጥቡ ምንድን ነው? ይሄ ስርዓት እድሜውን ማርዘም ይፈልጋል። ስለዚህ እኛ ማድረግ ያለብን እጅ ለእጅ ተያይዘን፣ ይሄ እኮ ቀላል ነገር ነው። እኔ ኦሮሞ ነኝ፣ ከአጠገብ ያለው አማራ ነው። እርስ በርስ እንተዋወቃለን። እርግጠኛ ነኝ አማራ ተነስቶ ኦሮሞን የጨፈጨፈ የለም። ኦሮሞ ተነስቶ አማራን የጨፈጨፈ የለም። ይህ ደግሞ የታወቀ ነው። ዋናው ነገር ስርዓቱ ነው። እኛ ስርዓቱን ነው መገንጠል መቻል ያለብን። አሁን በየቴሌቪዥኑ በየሚዲያው የሚለቀቀው ነገር ኦሮሞ ክልል ላይ አማርኛ አያስፈልግም ብሎ አሉ የሚሉ ሰዎች ቄሮ እኮ ሀገር እየመራ ወይ እያስተዳደረ አይደለም። ይህንን ነገር ማድረግ ቢችል ኑሮ ከመጀመሪያውኑ ያደርግ ነበረ። ግን ስርዓቱ ይህንን ነገር የሁለቱን ህዝቦች መጣላት ስለሚፈልግ ማንኛውንም ነገር በ mass media ወይ ደግሞ በዚህ በፌስቡክ እንዲተላለፍበት ስለሚፈልግ ይህንን ነገር እያደረገ ነው። መንቃት መቻል አለብን። እሱ ስርዓቱ የሚያደርገው ነገር በሚዲያ አይታይም። ስርዓቱ የሚፈልገው ነገር ግን በሚዲያ ይታያል። ይህንን ነገር ልንነቃ ይገባል። ዋናው ነገር እኛ መንቃት መቻል አለብን። ለምንድን ነው አማራ፣ ለምንድን ነው ኦሮሞ የምንለው? የማንፈልገው እኮ አማራን አይደለም። የማንፈልገው እኮ ኦሮሞን አይደለም። እኛ የማንፈልገው ስርዓቱን ነው። ስለዚህ እኛ ተባብረን ይህንን ስርዓት መገፍተርና መጣል ከቻልን ሁሉ ነገር ወደ ቦታው ይመለሳል። እባካችሁ እባካችሁ በዚህ በዘረኝነት ጉዳይ ላይ ያላችሁ ሰዎች ተጠንቀቁ። ነገ ለልጅ ልጃችሁ ነው የሚተርፈው። የማይሆን ነገር አታምጡ። ለምንድን ነው ኦሮሚያ ክልል አማርኛ የሚነሳው ብላችሁ አይቁ። ለምን እየመራ ያለው ሀገሩን ቄሮ ወይ ፋኖ አይደለም፣ ስርዓቱ ነው እየመራ ያለው። ስለዚህ በሱ mass media እና በሌላው ቦታ የሚያሳየን ነገር እሱ የሚፈልገው ነው፣ እኛ እንድንባላ ስለሚፈልግ ነው። ይህንን እንደ ምክንያት አታቅርቡ። Shame ነው ይሄ፣ shame ነው በእናንተ ላይ። አገሩን እያስተዳደረ ያለው ፋኖና ቄሮ ቢሆን ኑሮ ይህንን ብትቃወሙ okay ትክክል። ግን ይሄንን እያደረገ ያለው ወይ ፋኖ ወይ ቄሮ አይደለም፣ ስርዓቱ ነው። ይህንን ተረዱ። ማንኛውም አይነት ማስረጃ ቢያመጣላችሁ ይህ በስርዓቱ የተደገፈ ነው። ይህንን ማወቅ መቻል አለብን እንጂ ያለ ማን ነው አጠገቡ ያለው?
አዎ thank you እያልኩ ነው እኔ። ቀጥል ቀጥል፣ አቋረጥኩ። Thank you እያልኩ ነው እኔ። በጣም በንግግር ነው thank you የምልህ። ቀጥል። አገሩን እያስተዳደረ ከሚለው ነው ያቋረጥኩ። ቀጥል።
አዎ ሀገሩን እያስተዳደረ ያለው ቄሮ ቢሆንና እንደዚህ አይነት ትችት ቢቀርብ okay። ግን አገሩን እያስተዳደረ ያለው ቄሮ አይደለም። እንደዚህ አይነት ትችት አሁን የሚቀርብበት ጊዜ አይደለም። ቢሆንም እንኳን እነዚህ ዘረኝነትን የሚያነፍሱ ሰዎች ባይሆን እናንተ አማራዎች ተረጋጉ፣ ይህንን እያደረጉ ያሉት ኦሮሞዎች አይደሉም፣ ይህንን እያደረጉ ያሉት የስርዓቱ ተከታዮች ናቸው ብለው የራሳቸውን ሰው እንግዲህ ለአማራ እንቆረቆራለን ያለው የራሱን ሰው መናገር መቻል አለበት፣ ከኦሮሞ ጋር እንዳይጋጭ። እውነት እሱ ለአማራ የቆመ ከሆነ ለአማራ ከቆምክ አንተ የራስህን ሰው ትሰበስባለህ። ይህንን እያደረገ ያለው ስርዓቱ ነው እንጂ ኦሮሞዎች አይደሉም ብሎ ማለት ሲገባው ስርዓቱን የሚጠላ ከሆነ ግን እንደነዚህ አይነት ሰዎች ስርዓቱን አይደለም የሚጠሉት፣ ስርዓቱ በእድሜ ይዞ እንዲቆይ ስለሚፈልጉ ይህንን ነገር ያንጸባርቃሉ። ይህንን መረዳት መቻል አለብህ። አንተ የአማራው ለአንተ ስል ነው አርባ ጉጉ ላይ ምናምን ምናምን እያሉ የሚነግሩክ ውሸታቸውን ነው። ለአንተማ ቢሉ እኛ ከኦሮሞ ጋር የመኖር መብት ሊኖረን ይገባል ብለው ማለት ይችላሉ። ህዝባቸውን መያዝ ይችላሉ። በኦሮሚያውን በኩል ያለው ህዝቡን መያዝ ይችላል። እንዴ አሁን ለምሳሌ ህዝብ ተጨፈጨፈ አትነሳም ወይ ብለው ማለት ምን ማለት ነው? ሂድና ጨፍጭፍ ማለት ነው ወይስ ምንድን ነው? ያልገባን ነገር ይሄ ነው። እንዴ አንተ ለአማራ ተቆርቋሪ ነህ፣ ያዘው ህዝብህን ንገረው። ይህንን እያደረገ ያለው ስርዓቱ ነው። ስለዚህ ጠንክረህ ይህንን ስርዓት አውድመው ማለት ሲገባ ኦሮሚያ አማርኛ አይፈልግም ብለህ ማለት ምን ማለት ነው?
እኛ ተከታዮቻቸው ይህንን ነገር መገንዘብ መቻል አለብን። አካሄዳቸው እኮ ያስታውቃል። ለአንተ አዝነው አይደለም። ለአንተማ ቢያዝኑ ምን ይሸናል፣ እንዴት እናድርግ፣ እንዴት አንድ እንሁን የሚለውን ነገር ያመጣሉ እንጂ ስርዓቱ የሚያደርገውን ነገር እሱን ደግፈው የእሱን ነገር ማምጣት ለአንተ ማሰብና ለአንተ መቆርቆር አይደለም። ይህንን ማወቅ ይገባናል። በኦሮሞ side ያለኸው፣ በአማራም side ያለኸው፣ ሌላም ብሔር ብትሆን፣ ለምሳሌ ያህል ዘርማ ቄሮ እንዲያደረገህ ብትባል አትስማ። ለምን ቄሮ ይሄንን አያደርግም፣ ስርዓቱ ነው እንጂ አንተና እሱ ይሄንን ስርዓት ነው መጣል የምትፈልጉት። ስለዚህ መተባበር መቻል አለባችሁ። ይሄንን ነው ማለት የምፈልገው። ያው እንግዲህ ዘግይቼ ነው የገባሁት።
የሸገር ልጅ ሸገሬ ሸገሬ እኮ እንደዚህ ታስደስታለህ። አንጀት የምታርስ እኮ ነህ። ውይ እንዳንተ አይነት ሸገሮች ምናምን ይኸው በሺዎች ተወልዶ በሺዎች ተቆጥሮ ምናምን ሚዲያ ላይ ቢለቀቁና ዘረኝነት በጠፋና ኢትዮጵያዊነትና እቺ ባንዲራ ከፍ ባለች ነበር። እቺ ባንዲራና ኢትዮጵያዊነት ከፍ የምትለው በእንደዚህ አይነት ቃላቶች ነው። ገባ? በእንደዚህ አይነት ቃላት ነው አንድነትም የሚሰበከው። አንድነት ህዝቦች መካከል የሚኖረው እንዳንተ አይነት ቃላት ተናግሮ ነው ወዳጄ። ለእውነት እንደዚህ ነው መቆም፣ ገባ? እንጂ ኦሮሞ እንደዚህ እያደረገ ነው በለው፣ ኦሮሞ እያጠፋ ነው እንደ ፊደል፣ እንደዚህ አይደለም። ህዝብ አብሮ እኮ እየኖረ ያለ ህዝብ እኮ ነው ወገኖች። አንዳንዴ በጣም የተጋባ ህዝብን፣ የተዋለደ ህዝብን፣ ይሄ ህዝብ እኮ መሬት ላይ ተቀምጦ የሚጨነቀውን ህዝብ ላይ በለው ፍለጠው ቁረጠው አይባልም። ሚዲያ ከፍተህ ደግሞ እዚህ ላይ አሳይስጡበት አይባልም። እንደ እውነት አራዳ ልጅ ከሆንክ፣ በቃ አራዳ ከሆንክ ሊቀ ሰይጣኑ ላይ መረጃ እየፈለክ እሱን አረፋ ማስደፈቅ ነው። ልክ ቅድም አሁን ለምሳሌ ሞኬ ምን አለ? አረፋ አስደፍቃለሁ፣ የባንዲራ አስደፍቃለሁ። እሱ ደግሞ ለወጠውና እንደውም በጣም ተመቸኝ። እኔ አረንጓዴ ቢጫ ቀይ ነው ማስተፋ፣ እንደዛ አድርጌ ነው፣ እንደዚህ ነው በቃ። የአራዳ ልጅ እንደዚህ ነው ቃላት ተመርጦለት ሊቀ ሰይጣን ይባላል። ሚሊሻ ትለዋለህ፣ እንትኑ መከላከያ፣ ብዙ ነገር እንደዚህ ስም እየለዋወጥክለት ቁጭ ቁጭ ታደርገዋለህ፣ ታሳጠዋለህ። ይሄ ነው በቃ ትግል፣ ገባ? ይሄ ነው እኛ የምናውቀው ትግል እንጂ ትግል እኔ በስድብና በህዝብን በመሳደብና ህዝብን ህዝብ ከህዝብ ማጋጨት አይደለም። እኔ ለማንኛውም ታንች የአራዳ ልጅ በጣም እናመሰግናለን። እሺ ተቸገሪ፣ thank you። እሺ ወደድስ thank you።
Okay፣ እኛም እንወድሃለን፣ እኛም እንወድሃለን።
Thank you so much. ቻው።
ከጎንህ ነን። ቻው።
ይሄ እንግዲህ ወገኖች እስቲ ቅድም ጀምራችሁ አስገቡኝ የምትሉ አላችሁ የኦሮሞ ልጆች፣ በጣም ብዙ ሰው እያየሁኝ ነው እዚህ ጋር። ለማንኛውም ብዙ ሰዓት ወስደናል ወገኖች፣ ብዙ ሰዓት ወስደናል። ስለዚህ ማለት ነው እስቲ አንድ ላይ እስቲ ወገኖች አንዴ ወጣ በሉና share እምቢ ያላችሁ share አድርጉና ለህዝብ አሰሙ። ይሄ በጣም አደገኛ ነገር ነው። ዛሬው ለምሳ ያሰቡንን ለቁርስ ይዳርገናቸዋል። ስለዚህ ማለት share አድርጉና ወገኖቼ እስቲ ያሰሟቸው ሌሎችን። ይሄንን ለማድረግ ተባበሩ። አትፍራ። ምን አስፈራ? ምን ትፈራለህ? አንተ እኮ ይኸውልህ እንጀራ ካልበ እንጀራ ነው ይሄኔ የኢትዮጵያ እንጀራ የሚመጣውን 666 በልተህ ነው የምትፈራው። እኔ ተቃውሞ ትላለህ። ተቃውሞ ስትሄድ cap ትለብሳለህ፣ መነጽር ትለብሳለህ። እስቲ 120 HR 120 ትደውል፣ ለህዝቡ ቁም፣ እንዲያን ነገር አድርግ፣ ለህዝብ ለምንትን ለማለት ቁም፣ ድምፅ ለማሰማት ቁም። ሰው እየሞተ ነው ያለው። ሰው እኮ በአሁን ሰዓት አዋጅ የሚፈራ እኮ አይደለም። ሞት ያልፈራ አዋጅ አይፈራም። ሞት ያልፈራ አዋጅ አይፈራም። ሞት ያልፈራ እንዴት ነው አዋጅ የሚፈራው? ይሄንን ነው የምልህ። ስለዚህ ማለት ነው HR 128 ለመደወል ማለት ነው 20 22 25 29 15 እዚህ ላይ አሜሪካ ያላችሁ ትደውሉ፣ ተባበሩ። ይሄን ነገር 5 ቀን ነው የቀረው። 5 ቀን ላይ አጨናንቁት፣ አጨናንቁት ይሄን ስልክ። ኢትዮጵያዊነታችሁን፣ አንድነታችሁን፣ ኦሮሞ፣ አማራ፣ ጉራጌ፣ ጋምቤላ፣ ኮንሶ፣ ኡጁሉ፣ ጠንክር ምናምን አይባልም። ቅዱስ መሐመድ አትልም፣ አበበ ገመቹ አትልም። እዚህ ጋር ዘር ቀለም የለው። ኢትዮጵያዊነት ብቻና በምችለው እንግሊዝኛ ነው የምትናገሩ፣ አማርኛ አይደለም፣ ኮንስኛ አይደለም፣ ጉራግኛ አይደለም፣ አማርኛ ሁሉ ነገር ቋንቋ አይደለም። ቋንቋው የምትናገርበት እንግሊዝኛ ነው። ኢትዮጵያዊነት ብቻ ነው። በቃ አለቀ። እዚህ ጋር ለህዝባችን ስንል ማዕቀብ እንዲጣልበት ማለት ማዕቀብ እንዲጣልበት ይሄን ነገር 5 ቀን ሙሉ ማድረግ አለብን። ኢትዮጵያዊነትን አንድ ላይ መቆም አለብን። ይሄንን ነው የምላችሁ ወገኖች፣ እወዳችኋለሁ። በተረፋችሁ ማለት ነው HR 128 ዘመቻ ኢትዮጵያውያን ጠቅላላ ማድረግ አለብን። በእንግሊዝኛ ነው የምናስተላልፈው። ስለዚህ ቁጥሩ ነግራችኋለሁ። አይዟችሁ፣ በርቱ። ሁላችንም ነፃ ካልወጣን ማንም ሰው ነፃ ሊወጣ አይችልም። ማንም ሰው ለብቻው ነፃ ሊወጣ አይችልም። ይሄንን ደጋግሜ እነግራለሁ። ሁላችንም ነፃ መውጣት አለብን። ይሄንን ነው የምልህ። ስለዚህ ማለት ነው አሁንም ቢሆን ቁጥሩ 20 22 25 29 15 በዚህ ቁጥር አሜሪካ ያላችሁት ደውሉ፣ ኢትዮጵያዊነታችሁን አሳዩ። ዘር ቀለም የለውም። ኦሮሞ፣ አማራ፣ ከምባታ፣ ጉራጌ፣ ጋምቤላ አይልም። በቃ ደውል። ይሄን ነው ምን ከዚህ ውጭ ሌላ ነገር ሳንቲም ካጣ ደግሞ እንላክልህ፣ እንላክልህ። መግንትን ስንት ዶላር ነው? $5 ነው። $5 እንላክልህ፣ በገንዘብ top up ይደረግልህ። ካጣ ከሌለ የለህም፣ እርግጠኛ ነኝ የማይኖር ደግሞ አለ ኢትዮጵያዊ። ስለዚህ $5 እንላክልህ፣ ግድ የለም። ይሄንም የለህማ ስለሌለ መደወል አትፈልግማ። ይሄንን ኢኮኖሚ ስላለብህ ስለዚህ $5 እኛ እንሞላልሃለን። በዚህ $5 ስለምሞላልህ የሚሞላልህ አለ፣ የሚሞላልህ አካል አለ እዛው አሜሪካ ላይ። እኛ በግድ ግድ የለም በምስል ብቻ ንገረን፣ እኛ እንሞላልሃለን። ይሄንን ነው ምን። Thank you so much፣ በጣም እወዳችኋለሁ። አሜሪካ ያላችሁ መልካም እንትን መልካም ቀን ይሁንላችሁ። ካናዳ ያላችሁም እንደዛው መልካም ቀን፣ አውሮፓ ያላችሁ መልካም ምሽት፣ አረብ ሀገር ያላችሁ ወገኖቼ መልካም ምሽት ይሁንላችሁ። ሁላችሁንም አውስትራሊያ ያላችሁም ሁላችሁም ማለት ውድድድ መልካም ምሽት ይሁንላችሁ። ቻው በሉ። Share ያላደረጋችሁ share አድርጉት፣ አሰሙ። ይሄን ነው የምላችሁ። Thank you so much, bye።